ሌባ ሻይ። ደራሲ ድርቡ አደራ፣ ተራኪ አማኑኤል አሻግሬ። ክፍል 2። ምዕራፍ 8። ዘነበች ከገዳም ሰፈር ትንሽ ራቅ እንዳለች የምትሄድበትን እንኳን በውል ሳትገነዘበው እግሯ እንዳመጣላት መኳተኗን ቀጠለች። በሰማያዊ ከረጢት የተከተተውን ልብሷንና ጫማዋን በማዳበሪያ ቁምጣ ከታ በቀኝ ክንዷ አንግተዋለች። ልጇን አዝላ ክልተው ክልተው ትለዋለች። ልጇም ፀሐይ የመታት ነው። ከነሰይፈ ቤት በዚህ መልኩ እወጣለሁ የሚል ሐሳብ አልነበራትም። በዚህን ሳቢያ ቤቱን በታማኝነት ነበር የያዘችው፣ ለነገ ብላ ወደ ጎን ሳትል። ያም ቢሆን ግን ሰይፈ እንድትሄድ ሲነግራት በአንድ አጋጣሚ ወድቆ ያገኘችውን የአባቱን ጉልላት የሚያህል የወርቅ ቀለበት በመሐረብ ቋጥራ ብብቷ ውስጥ ቀብራ ይዘዋለች። አሁን በውስጧ የሚብላላው ግን በዚህ ሁኔታዋ የት እንደምትደርስ ብቻ ነው። በሰይፈ እጅግ ተቃጥላለች። ምንም እንኳን እሷን ጥሎ ከንግሥት ጋር ቢከንፍም እንዲህ ጨክኖ እንደ ውሻ ያባረኛል የሚል ግምት አልነበራትም። በፍቅራቸው ሰዓት ምን ያደርግላትና ይላት እንደነበር በትዝታ ዓይን ስትቃኘው ቁዘማዋና ንዴቷ ጨመረ። መንገደኛው እስኪታዘባት ድረስ እያነባች ወደፊት መጓዟን ቀጠለች። ሰይፈን ሲበዛ ትወደዋለች። ባጸፋው እንዲህ ስለጠላትና ወደረኛዋን ስላስደሰተ ንዴቷንና እልኋን ውስጧን እንደ እሳተ ገሞራ ያፈላው ጀመር። መውደድ ሚዛናዊ ሳይሆን እንደሚሆነው ከእንግዲህ ወዲያ የእሷና የሰይፈ ነገር አክትሟል። የመባረሯን ዜና ንግሥት ስትሰማ ደስታዋን አስታካ ልቧ ታወከ። ከሰይፈ ጋር በነጻነት እንዳሻት ልትሆን እንደምትችልም አጤነችና በቅናት ተኮማተረች። የልጄ እናት ነች የሚለው የሰይፈ የስላቅ አነጋገርም 10 ጊዜ በጆሮዋ ሲያስተጋባ ይበልጡን ነፈረች። እንደ ስር የለሽ አረም በቀላሉ ተመንግላ በመጣሏ የኀፍረት ስሜት ወረራት። ፊቷም እንደ ብራና ነጣ። ንግሥትን በሆነ ዘዴ አጥፍታ ወይንም አጣልታው ከሰይፈ ጋር ለመተሳሰር የነበራት ቢካር ስለተቃወሰባት ነደደች። የሰይፈ እናትና አያት ከጠበል ሲመለሱ ለመማፀን ያላትም ተስፋ የመነመነ ነው። በተለይም እፍረቱ አያስኬዳትም። ንግሥት ምን ትለኛለች ክፉኛ መንገድ ዘጋባት። ከአሮጊቷ ጋር ስምምነት ስለሌላቸውና ቀንሽን ጠብቂ ስለሚሏት እንደማታደርገው እርግጠኛ ነች። ያፈረ እንደሄደ ቀረ እንደተባለ የሰይፈም አድራጎት ስለሚያሳፍራት እግሯንም አታነሳ። በታወቀው የሀበሻ ኩሩነት አይነተኛ ጥቅምን እንኳን እርግፍ አድርጎ መተው ወግ ነው። ውርደትን በሆደ ሰፊነት ተቋቁመው በመጨረሻ የድል አክሊልን የሚቀዳጁ ጥቂቶቹ ናቸው። ዘነበች እንዲህ እየተንከራተተች አሜሪካን ግቢ ጉድጓድ ሻይ ቤት ገባችና ልጇን አወረደቻት። ከላይ ዥንጉርጉር ሹራብ ከስር ደግሞ ቱታ ለብሳ ሸራ ጫማ ተጫምታለች። ዘነበች አዲስ አበባ በኖረችባቸው ጥቂት ዓመታት ሁነኛ ወዳጅ አላበጀችም። እንዲህ አይነቱን ሳንካ ስላልጠረጠረች የምታንገራግርበት ጥግ የላትም። የከረጢት መሸበቢያውን ዠርጋጋ በፕላስቲክ ሳህን የያዘችውን እንጀራ ልጅቱ ፊት አድርጋ ሻይና ብስኩት አዛ ማጉረስ ጀመረች። መብሉ ደምደም አላት። አፏም ላይ ይንከራተት ጀመር። አሁን የምግብ አምሮት የላትም። እሱ ሳይሆን የሐሳብ ወረርሽኝ የያዛት። የነገሩ አይነ ተኩላ ጠፍቷታል። ባላሰበችው ሁኔታ ለመከራ አሳልፎ ስለሰጣት ሰይፈን ከልቧ ረገመችው። ዳቦውን ከሻይ እየነከረች ለልጅቷ ታጎርሳታለች። ልጅቱም ከቤት ወጣ ስለማታውቅ ድንግርግር ብሏታል። በመንገድ ላይ ፀሐይ ክፉኛ ስለመታት ጠውልጋለች። ከነሰይፈ ቤት ስትወጣ እንደ ሌላው ቀን አንዱ ጋር ደርሰው የሚመለሱ መስሏት እጇን በማውለብለብ ተናኘን ደህና ሁኚ ያለቻትን ዘነበች አስታውሳ አሁንም ሳይታወቃት እምባዋ ኮለል ብሎ ይወርድ ጀመር። ዮሴፍ ሕፃኗን እጅግ ይወዳት ነበር። ማታ ላይ አቅፋው እንቅልፍ ሲወስዳት እናቷ ትወስዳትና ንጋት ላይ ከመኝታው ተነስቶ ከዘነበች ጉያ ነጥቆ ታቅፏት ነበር የሚያነጋው። የሰይፈ እናትም በቀና ዓይን ነበር የሚመለከቷት። ሰይፈም ለወንድም እህቱ ልብስ ባመጣ ቁጥር እሷንም አይረሳትም። አያቲቱ ብቻ ነበሩ የሚጠሏት። በእናቲቱ ዓይን እየተመለከቷት ከክፉ ተፈጥሬ ስፈጭ አደርኩ እንዲሉ በእናቷ ሰበብ ተነቅራ ተተፋች። ከእንግዲህ እዛ ቤት ከቶ አትመለስም። ዘነበች ይህንን ሁሉ ስታስተያየው ተብረከረከች። ወደ ትውልድ ቦታዋ ወደ ደብረ ዘይት ለመሄድ ከጅላ ነበር። ዳሩ ግን አሁን ቀኑ ስለተዋገደ አላደረገችውም። በተጨማሪም በዚህ አኳኋኗ የእናቷን ፊት ማየት አትሻም። የምትወደው ወንድሟ ከቤት ብን ብሎ ከጠፋ ወዲህ የአካባቢ ያስጠላታል። በዛን ሰዓት እናትየው በጽኑ የድህነት ቀንበር ስር ናቸው። በራብና በቀጠና የጠወለገ ፊታቸው በሐሳብ መጥቶ ረበሻት። ምሽቱ እየተቃረበ ስለመጣ ራሷን የምታስጠጋበት መኝታ ቤት ፍለጋ እዛም እዛም ጎራ ማለት ጀመረች። አብዛኞቹ አከራዮችም ልጆች አንሶላ ያበላሻሉ እያሉ በፈሊጥ አሳፈሯት። በዚህ አይነት አገር ምድሩን አዳርሳ መላቅጡ ሲጠፋት ወደ ጊዮርጊስ ቤተ ክርስቲያን ተመልሳ ከወደ ግርጌው ካለው አጸድ ተቀምጣ ትንሰቀሰቅ ጀመር። የነሰይፈ ቤት ጣሪያው በአውራ መንገዱ የመብራት ወጋገን ይታያታል። አሁን ያለችበትን ሁኔታ ስታስተያየው ከገነት ወደ ሲኦል የተጣለች መሰላት። ተመልሳ ሄዳ በማጅራቷ ድንጋይ ተሸክማ እግሩ ላይ ወድቃ የኔ ጌታ አጥፍቻለሁ ማረኝ፣ ከእንግዲህ ወዲያ ላንተም ሆነ ለንግሥት ለጥ ቀጥ ብዬ እገዛለሁ እንዳትለው ምናልባት እምቢ ቢላት ሁለተኛ ጉዳት መሆኑን አስተያየታ ከሐሳቧ አወጣችው። ያዘለቻት ሕፃን ደግሞ
ዘንዬ በለጠኝ፣ ወደ ቤት እንሂድ
እያለች ትሆተውታታለች። በዚህ አይነት በሩ ሁሉ ተዘግቶባት በጭንቀት ሸለቆ ውስጥ ገብታ ትዳክራለች። ምን አልኩ ቅዱስ ጊዮርጊስ አለች ፊቷን ወደ ቤተ ክርስቲያኑ አጸዶች አቅንታ። ምን ነው ይቅር ብትለኝ የሠራሁትን ኃጢአት እኔ ሲሆን ቁናዬ ሊሆን ይችላል። ልጄን ምን ላድርጋት? ኧረ እባክህ ፍጡነ ረድኤቱ ስማኝ። በድፍን አዲስ አበባ ራሴን የማስጠጋበት አጥቼ ጅብ ከነ ልጄ ይብላኝ። ማረኝ እባክህ፣ ኃጢአቴን አውቀዋለሁ። አዎ በእኔ ሰበብ ሰዎች ተጋለው አንተው ጓሮ ተጋድመዋል ካለች በኋላ ራሷን ወደ መሬት አቀርቅራ
ሰይፈ አንተም እንደኔ ጭንቅ የያዝህ መሀይም ነች ብለህ ተጫወትክብኝ አይደል? ባለቤቱ ይጫወትብህ። ወይኔ ልጅት ተሳሳትኩ። ለማንጀቴ ብዬ ቤቱን ጥዬ ወጣ ነበር። አዎ ተሳሳትኩ። እናትና አያቱ ሲመጡ ነበር መውጣት የነበረብኝ። እስከዛ ድረስ ውስጥ ውስጡን ቦታዬን አፈላለግ ነበር። ንግሥትን አንድ ነገር ሳላደርጋት መውጣቴ ምንኛ እንከፏ ነኝ። ወይኔ
እያለች ስትዛብር ቆይታ በጸጥታ ተቀመጠች። ዳሩ ግን ጸጥ ያለው የእሷ ምላስ ነበር እንጂ ሕፃኒቱ ማልቀሷን ቀጥላ ነበር። እንደዚህ ከቆየች በኋላ አዲስ ሐሳብ ስለመጣላት ሳታንገራግር ለመሞከር ወሰነች። እነ ሰይፈ ቤት አውደ ዓመትም ሆነ ሌላ ጉዳይ ሲኖር ብቅል ሄዳ የምትገዛቸው ሴትዮ በመጣች ቁጥር በጥሩ ሁኔታ እንደሚቀበሏት አስታወሰች። ከእሳቸው ጋር ያስተዋወቋት የሰይፈ እናት ናቸው። ስለዚህ እሳቸው ጋር ሄዳ ችግሯን ለማወያየት ወሰነችና ፈጠን ብላ ከቅምጧ ተነሳች። የሴትየቱን ቤት በተክለ ሃይማኖት ቤተ ክርስቲያን በስተቀኝ ሲል ንጉሥ ወልደ ጊዮርጊስ ትምህርት ቤት አጠገብ ነው። ሴቲቱ መበለት ሲሆኑ የሚተዳደሩት ለጠላና ላረቂ የሚሆን ብቅል እየረገጡ በመሸጥ ነው። የሚሸጡትም ገበያ መደብ ይዘው ሳይሆን በቤታቸው በረንዳ ላይ ነው። ልጅ ወይንም ጥገኛ የላቸውም። ሰላማዊ፣ ጸጥተኛና ሩሩህ ናቸው። ዘነበች የጨለማው ጥላ የቤታቸውን አቅጣጫ ለጊዜው ቢያደነጋግራትም በራፉ ጋር ባለው የኮሶ ዛፍ ምልክት ስለለየችው በቀስታ ወደ በሩ ተጠግታ አንኳኳች።
ማን ነው?
አሉ መበለቲቱ ዝግ ባለ ድምፅ። እኔ ነኝ እማማ አለቻቸው፣ የፍርሃት ሳግ ጉሮሯን እየተናነቃት። ያኔውኑ ካልጋቸው ወርደው የበሩን መወርወሪያ መዘዙና አንገታቸውን አስግገው
ማነሽ አንቺ?
አሉና ፊታቸውን ቋጠር ፈታ አድርገው ተመለከቷት። ባልቴቲቱ በምሽት ለቡናም ሆነ ለሌላ ጉዳይ ውጭ አያዘወትሩም። የእድር ምሽት ከሌለባቸው በቀር እንደ ዶሮ በጊዜ ነው የሚሰፍሩት። ምናልባት ይዘነጉኝ ይሆናል አለቻቸው ሲቃ እየተናነቃት። ሴቲቱም ያዘለቻትን ሕፃን የለቅሶ ዜማ በዘነበች ፊት የሚነበበውን ጭንቅ ተመልክተው
በይ እስቲ ግቢ
ብለው በሩን ከፈቱላትና ገብታ አግዳሚ ወንበር ላይ ተቀመጠች። ሴቲቱ ጋቢ እንደደረቡ ትክ አድርገው ያዩዋታል።
ካፍታ ቆይታ በኋላም
ወይ በሞትኩት አንቺ ነሽ እንዴ? ወይኔ አፈር በበላሁ ምን ነው በምሽት
አሉና ያዳደፈችውን መጋረጃ ሸርግገው ፊት ለፊቷ ካለው አጎዛ ከተጣለበት ወንበር ላይ ተቀምጠው ዳግም ተመለከቷት። ዝምታዋንና ሁኔታዋን ተመልክተው
በይ እስቲ ልጅቱን አውርጃት
አሏት። ዘነበችም ሳታንገራግር አውረደቻትና በላስቲክ ያኖረችውን ከዙዋሪ ላይ የገዛችውን ብርቱካን ልጣ ሰጠቻት። የባልቴቲቱ ቤት እንደ ባቡር ፉርጎ ሞላላ አይነት ስትሆን የማብሰያ ጓዳና የአልጋ መዘርጊያ ብቻ ነው ያላት። ወደ ጓዳ መውሰጃው ላይ ጠባብ ክፍተት ተትቶላትና ግራና ቀኟ ቅርጸ ቢስ በሆነ መልክ ሳሳ ያለ ግድግዳ አላት። በክፍተቷ መሃል ለመሃል ለሁለቱም ክፍሎች የምታዳርስ በጥቀርሻና በጭስ የተከበበች ደበብ ያለች አምፖል ተንጠልጥላለች። አንድ ከርካሳ ኮሜዲኖ ካልጋው በስተግርጌ በኩል ቆሟል። በጆንያ የተሞላና በጓዳው ጣራ ላይ የተንጠለጠለ ብቅል ይታያል። ከቦንዳ አልጋው ስር ሁለት ትንንሽ ሳጥኖች ሲኖሩ ለልብስ ማስቀመጫና ለመቀመጫ ያገለግላሉ። ካልጋው ፊት ለፊት አሁን ዘነበች የተቀመጠችበት አጭርና ቁመታም መጠነኛ የሆነ አግዳሚ ወንበር አለ። ግድግዳው ላይም ጋዜጣና መጽሔት ተለጥፎበታል። በትልልቅ አገልግሎች የተለጎሙ ልቃቂቶች ከኮመዲኖው ላይ ተደርድረዋል። መበለቲቱም
ምን እግር ጥሎሽ መጣሽ
ሲሉ ጠየቋት። አፋቸውን በመዳፋቸው ይዘው በሁኔታው የተደነጋገሩ ይመስላሉ። ዘነበችም ስትፈራ ስትቸር ታሪኩን በሙሉ ነገረቻቸው። በማጠቃለያዋም
ይኸውልዎት የእነሱ ነገር ተጠባብቆ አባረረኝ። እኔ ዝንተ ዓለም ከዛ ቤት የምወጣ አይመስለኝም ነበር
በማለት ነበር የደመደመችው። እንደ እውነቱ ከሆነ መበለቲቱ ስለ ጀንበሪትም ሆነ ስለ ቤተሰባቸው የሚያውቁት ጠለቅ ያለ ነገር የለም። እንደዚሁ በዝና አንዲት ደህና ብቅል የሚሸጡ ሴትዮ አሉ ተብሎ ሲነገር ፈላጊ የሆነ ለገዛ ጥቅሙ ሲል እየመጣ ይተዋወቃቸውና ደንበኝነት ይመሰርታሉ። የሴቲቱን አኗኗር አድራሻ ግን አግባብ ካላቸው በተቀር የሚያጠያይቁበት ጊዜ የለም። ስለ ሰይፈ አባት ሞትና ስለ ሴቲቱ መቁሰል አያውቁም። ግንኙነታቸው በደንበኝነት ላይ ነው የተመሰረተው። ሰጥቶ በመቀበል ሲመጡ በጥሩ ሁኔታ አስተናግደው ይሸኛሉ። ከቀሩም ቀሩ ነው። መበለቲቱ ትረካዋን በጥሞና ካዳመጡ በኋላ
ይሁን እስቲ
አሉና በረዥሙ ተነፈሱ።
የልጅ ነገር ሆኖ ነው ተቻኩለሽ የወጣሽው እንጂ ጥኑ ጠብ ያለ እንኳን አይመስለኝም። መቼም ያሁን ዘመን ልጆች ደህና የሆናችሁበትን ዋነኛ ነገር ትዕግስት ማጣት ነው። ሰይጣን ደግሞ ይህንን ድካማችሁን ስለሚያውቅ ይጫወትባችኋል። እርግጥ ጠቡን ለማብረድ ዞር ማለትሽ ለአንቺም ለሱም ማለፊያ ነው። ከዛ ባለፈ ነገር በሆድሽ አትቋጥሪ። እነሱ ከጉዳያቸው እንደተመለሱ ወስጄ አስታርቅሻለሁ። ይህን ያህል ጊዜ የቆየሽበትን ቤት ትተሽ ልቅ መውጣት አግባብ አይደለም። የረባ ውቂያ ባይኖረንም በሚወዱት ታቦት ሲይዛቸው እሺ እንደሚሉኝ አምናለሁ። ግን እንዲያው ለነገሩ የአንቺ ቤተሰቦችሽ የት ናቸው?
ሲሉ በድንገት ጠየቋት። ዘነበች ነጭ ላባ ላባት። አፏ እየተሳሰረም ደብረ ዘይት እንደሆኑና የሰይፍ አባት እንዳመጧት ተረከችላቸው።
ከአባቱ ሞት በኋላ የቤቱ አዛዥና አዛዥ መሆኑን አውቀሽ ሰጥ ለጥ ብለሽ መገዛት ነበረብሽ። የዛሬ ዘመን ሰው እኮ ልቡ አውሬ ሆኗል። ግን ልጄ ክፉ ቃል ተናግረሽ ይሆን?
ሲሉ በድጋሚ ጠየቋት።
ኧረ እኔ ምን እለዋለሁ፣ አልተናገርኩትም። በተጨማሪም ሌላ ቤት ስራ ፈልጌ ገባ እንደሆነ እንጂ እነሱ ጋር ተመልሶ የመሄድ ፍላጎቱ የለኝም
አለቻቸው ፍርጥም ብላ። ሴቲቱም እያዘኑላት
እንደዚያ እንኳ አትበይ፣ መቼም እህል ውሃ ካለሽ አትቀሪም፣ ካበቃ ደግሞ አበቃ ነው
ብለው እጃቸውን አራገፉና ከተቀመጡበት ተነሱ።
ልጄ እንግዲህ ከመሸ ቡና መውቀጥ አልወድም። እሱ እስካለብሽ አፍልተሽ ጠጪ። ሸክም እሆንባታለሁ ብለሽ መጨነቅና መጠበብ የለብሽም። እኔም ብቻ አምነሽኝ አይደል ከዚህ ሁሉ አገር ደጄን የመታሽው? አይዞሽ፣ ራስሽን እንደ ባይተዋር አትቁጠሪ
ብለው ወደ ጓዳ መሩና እንጀራ በክክ ወጥ ይዘው መጥተው አቀረቡላት። ዘነበች ያልጣላትን አምላኳን በሆዷ እያመሰገነች ቡና እንደማትፈልግ አስታውቃ ትመገብ ጀመር። ልጅቱም ከጓዳ ወደ መታደያው እየተመላለሰች መጫወት ጀምራለች። ሴቲቱ ካልጋቸው ስር ተጣጥፎ የተቀመጠውን ድንኩን አልጋ ግድም ዘረጉትና ልሙስሙስ ያለ ፍራሽ ዘርግተው ካሊማ ነጠፉበት።
በይ እንግዲህ እንደ ቤትሽ ይሰማሽ። እኔ ጋደም ልል ነው። ቀን ሙሉ ስባትል ስለምውል ማለዳም ስለምነሳ በጊዜ ነው የምተኛው። ያውልሽ መቅጃው ከእንስራ ውሃ ቅጅና ልጅቱን እጠቢያት። ሽንት ቤቱን በስተቀኛችን ነው። ደጅ ከወጣሽ በኋላ በሩን እዘጋዋለሁ። እኔ ነኝ አመሉን የማውቀው
ብለው ወደ ተረከዙ በኩል ቆዳው የተጣጠፈ ጫማ አውልቀው አልጋቸው ላይ ጋደም አሉ። ዘነበች ራቷን በልታ ተጣጥባ ብርድ ልብሷን ለብሳ ልጇን አቅፋ ጋደም አለች። በመበለቲቱ አቀባበልና መስተንግዶ እጅግ ተደስታለች። ምንም እንኳን ዋነኛው ሐሳቧ እንደ መርግ ቢጫናትም ከሰዓታት በፊት ከነበረችበት አስፈሪ ሁኔታ በአስገራሚው መንገድ ስለወጣች ጊዜያዊ ደስታዋ ቋሚ መከራዋን ሸፈነው። የልጇን ፀጉር እየደባበሰች ሲያሸልባትም
ተመስገን ዘልዳው ጊዮርጊስ ስላልጣልከኝ፣ የእኚህንም ሴትዮ ብድር ለመመለስ አብቀኝ
እያለች ነበር። ምዕራፍ 9። ከመበለቲቱ ቤት ብትወጣ የት እንደምታርፍ ወይንም የት እንደምትገባ እያውጠነጠነች አንዳንድ ሥራ እያገዘቻቸው ሳምንት ያህል ተቀመጠች። የመንደሪቱን ሰዎችም በቡናውም ሆነ በቦኖ ውሃው ተላመደቻቸው። የባልቴቱ ዋነኛ ሐሳብ ጀንበሬት ዘንድ ወስደው ለማስታረቅ ነው። ዳሩ ግን የመመለሻ ቀናቸው በውል ስላልታወቀና እሷም በዚህ ሐሳብ ጨርሶ የማትስማማ መሆኗን በተደጋጋሚ ስለገለጸችላቸው ዕጣዋ ግራ አጋብቷቸዋል። በሌላ ጎኑ ደግሞ የሴትና የቄስ እንግዳ የለውምና የቤቱን ሥራ መጋገሩን፣ መፍለጡን፣ ውሃ መቅዳቱን፣ ጽዳቱን ማከናወኗ ቀላል እገዛ አልሆነላቸውም። በቅሉንም መርገጥ አሳይተዋት እየሞካከረችው ነው። ሕፃኗን ብትሆን ቤቱን ታደምቅ እንደሆነ እንጂ እጅግም የምታስቸግር አልሆነችም። ዘነበችም ኩሩነት ስላለባት ለልጅቱ የሚያስፈልጋትን ትገዛላታለች እንጂ እምብዛም አታስቸግራቸው። ከሴቲቱ ይተሳሰባሉ። የጣት ቀለበቱንና ገንዘቧን እንዲያስቀምጡላት በአመኔታ ስለሰጠቻቸው ወደዋታል። ሕፃኗም እማዬ እያለች ነው የምትጠራቸው። ሁሉ አገርሽ ስለሆነችም ሰው ወዷታል። አንዳንዴም ከሴቲቱ ጋር ነው የምተኛው። ዘነበች በዚህ ሁኔታ እንዳለች ያልተጠበቀ ዱብዳ ወደቀባት። በአንድ ጎዶሎ ቀን ከመርካቶ የቤት መፍቀድ ገብይታ እንድትመጣ መበለቲቱ ልከዋት ነበር። እሷም እንደታዘዘችው ገብይታ ስትመለስ ሕፃኒቱ በጽኑ ታማ ቤቱም በሰዎች ተሞልቶ ደረሰች። እንደ እብድ እየጮኸች ብትጠይቃቸው ውል ያለው ምላሽ ሊሰጧት አልቻሉም። ጠዋት ስትለያት ድክ ድክ ስትል የነበረችው ልጅ በሰዓታት ውስጥ እንዲህ እንዳደረሳት ለሰው ሁሉ አስገርሞ ነበር። መበለቲቱ ከአንዲት ጎረቤታቸው ጋር ወደ ክሊኒክ እንደወሰዷት ገለጹላት። እሳቸውም እጅግ ተርበትብተዋል። ሕፃኒቱ ባሳዛኝ አኳኋን ታቃስታለች። በዙሪያዋ የቆሙት ሴቶችም ያለቅሳሉ። ገሚሶቹ መጋኛ ነው፣ የተቀሩት የሰው ዓይን ነው ከማለት በቀር ረብ ያለው ሕክምና እንድታገኝ አላደረጉም። ዘነበች ልጅቷ አጠገብ ጎንበስ ብላ እያነባች
እኔን ይውጋኝ
ትላለች። ጊዜ ካለፈ በኋላ የቀይ መስቀል አምቡላንስ መጥቶ ወደ ሆስፒታል ብትወሰድም ልትተርፍ አልቻለችም። ሐኪሞቹ ብርድ ሳምባዋን እንደመታት ገልጸዋል። ስታቃስት አድራ ንጋት ላይ አሸለበች። የዛኔ ዘነበች የተሰማትን ድንጋጤና ሐዘን በቃላት መግለጽ ይቸግራል። እንዲያው ብቻ መሪር ሐዘን ወደቀባት ብሎ መተው ይመረጣል። ጎረቤቱም አዘነ። እዛም እዛም እየተሯሯጠች ትጫወት የነበረችው ልጅ በመቀጨቷ የወለዱ ሴቶችን አንሰቀሰቀቻቸው። አፈሩ ጠርቷት ነው የመጣችው እያሉ ተቹ። ከሁሉም ያዘኑት እመበለቲቱ ናቸው። ደህነኛይቱን ልጅ አስነጠቅኳት እያሉ ነበር ሲያለቅሱ የዋሉት። ቀብሯም ሆነ የሰልስቱ ሐዘን በሴቲቱ ዕድር በኩል ተፈጸመ። አይዞሽ ከእንግዲህ እንደ ልጄ ነሽ እያሉ ያበረታቷትና ያጽናኗት ነበር ሴቲቱ። ዘነበች ግን ምንም ነገር ሊያጽናናት አልቻለም። ሴትየቱ ለሆነ ጉዳይ ወጣ ካሉ ስቅስቅ ብላ ታለቅሳለች። አሁንም የምታማርረው ሰይፈን ነው። እግዜር ይልህ ትለዋለች በሆዷ። የሥራህን አይንሳህ፣ ከዛ ቤት ባታባረኝ ኖሮ መቼ ሁሉ ይደርስብኝ ነበር፣ አበባዬን አስቀጠፍክብኝ፣ የእጅህን አትጣ እያለች ትረግመዋለች። እርግጥ ነው ሟችቷ ሕፃን ከእሷ ጋር ብዙ ነገር ያየች ነች። ከቤቷ ተፈናቅላ የቀረችባት፣ የተወለደችበትን መንደርና ቀዬ የተወችባት ነች። በእርሷ ሰበብ የሰው ፊት ገርፏታል። አልቤርጎ ተከልክላባታለች። ከእርሷ ጋር አብራ በፀሐይና በብርድ ተንከራታለች። እበላው ሳጣ ልጄ ጥርስ አወጣ በሚል ተሽሟጦባታል። ግና ዳሩ ሀብታም፣ ድሃ፣ ትንሽ፣ ትልቅ፣ የተከፋ፣ የተደሰተ የማይለየው ሞት በጥቁሩ ድባብ ሸፍኖ ወሰዳት። የሐዘኑ ቀናት እንዳለፈ የቤት ሥራዋን ሴቲቱን የምታግዛቸውን ስትጨርስ ጋቢዋን ደርባ ራጉኤል ቤተ ክርስቲያን ፊት ለፊት ካለው መናፈሻው ዘንድ እየሄደች በተለይ ከተሰዓት በኋላ መቀመጥን አዘወተረች። ቀና እያለችም የጊዮርጊስን ቤተ ክርስቲያንና የነሰይፈን ቤት አቅጣጫ ትመለከታለች። ንግሥትና ሰይፈ ውብ በሆነ ፍቅር ውስጥ ሆነው እንደ ልብ ሲዝናኑና የእርሷን ከከርሰ መቃብር የማይሻል ሕይወት ውስጥ መዘፈቅ አስተያይታ በብሽቀት እርር ኩምትር ትላለች። የሚቻላት ቢሆን በእነርሱ ላይ የአቅሟን ያህል ጥቃት ከመሰንዘር ወደ ኋላ ባላለችም። በእሷ ላይ የወረደው ማት አይነት በእነርሱም ላይ እንዲፈጸም ትመኝባቸዋለች። እመበለቲቱ አንዱ ጋር ሥራ ስታገኝ ትሄዳለች የሚል እምነት ይዘዋል። እሷም ብትሆን ከድጋፍ በቀር ስላልከበደቻቸው የቢስ የቸር አላሏትም። ይልቁኑ እንዳትከፋና ሌላ ሐሳብ ውስጥ እንዳትገባ በእናትነት አቀራረባቸው ሳያሰልሱ ያጽናኗታል። ምዕራፍ 10። አንድ ቀን እንደተለመደው ራጉኤል ቤተ ክርስቲያን አጠገብ ካለው መናፈሻ እንደተቀመጠች አንድ ሰውዬ በተዝናና ሁኔታ እየተራመደ ወደ እሷ ከመጣ በኋላ ሰላምታ ሰጥቷት በስተግራዋ ተቀመጠ። ጥፍሩን በመቁረጭት እየከረከመ ቀና ብሎ ያያታል አልፎ አልፎ። እሷም የለበሰችውን ጋቢ ዘርፍ እየቋጨች ሳሩን አበባውን ትመለከታለች። ሰውየው ጥፍሩን ቆርጦ የጨዋታ መጀመሪያ በሰፈነበት ሁኔታ ምነው ተከሽ ተጫወች እንጂ አላት በመጠኑ ፈገግ እያለ። ዘነበችም በጎን መልከት እያደረገችው በአሁኑ ጊዜ የሚያስተክዝ ይጠፋል ብለህ ነው አለችው ዘና ብላ። ሰውየው ከውስጥ የለበሰችውን ጥቁር ሹራብ፣ የሐዘን ቀሚስ፣ ጥቁር ሻሿንና ሁኔታዋን ባንክሮ ከተመለከታት በኋላ ያዘንሽ ትመስያለሽ አላት በሐዘኔታ አንገቱን ወደ እሷ አዝሞ። ዘነበችም አልመለሰችለትም። ራሷን በቅሬታ ዘቅዝቃ እምባዋን በጋቢዋ ጫፍ አበሰችው። ሰውየው ሁኔታዋን ሲያይ ልቡ ተነካ። ምን ነው ምን ሆንሽ? እኔ ነኝ መሰል ያሳዘንኩሽ፣ የማይጠየቅ ጠይቄ አይደል? ኧረ ይቅርታሽን አላት እየተርበተበተ።
አንተ ምን ታደርገኛለህ? በ40 ቀን እድሌን ማዝነው
አለችው ብዙ ለመናገር ፈልጋ ተወት እያደረገችው። እድልሽ ምን ሆነ? ገና እንዴት ፍሬ ልጅ እኮ ነሽ። የኑሮን ጣዕም ምኑን አይተሽ ነው እንዲህ የምታማሪው? በጠዋት ፀሐይሽ። አነጋገሩ ከግሳጼ ወደ ምክር ያዘነበለ ነበር።
እድል እንኳንስ በእኔ ዕድሜ ይቅርና ገና በተወለዱ ሕፃናትም ታደላለች። ተወኝ እስኪ እኔ ወንድም፣ እኔ እንደሆንኩ አበሰኛ ሴት ነኝ
አለችው በመሰልቸት አኳኋን ግራ እጇን እየመነቀረች። አሁንም የእምባዋ ሳግ እየተናነቃት ነው። ሰውየው የዘነበችን ብሶት ይበልጥ ለመረዳት ጓጉቶ መቼም ሰው ሲል ጀመረ። ለሰው መድኃኒቱም መጥፊያውም ነው። ችግርሽም በሆድሽ አምቀሽ ብትይዢው መፍትሄ አታገኝም። ይልቁንስ አማክሪኝና ሁነኛ ብልሃት ብንፈልግ ይሻላል። አንቺ ልብ አላልሽኝም እንጂ እኔ የምሰራው እዚህ ፊት ለፊታችን ካለው ባንክ በጥበቃ ጓድነት ነው። ታዲያ የምሽት ተረኛ የሆንኩኝ ጊዜ እዚህ መናፈሻ መቀመጥ አዘወትራለሁ። በጊዜ እየመጣሁ አንቺም ዘወትር ብቻሽን ስትቆዝሚ ተመልክቼሻለሁ። ለመሆኑ ምን የደረሰብሽ ነገር አለ? ሐዘንሽስ ምንድን ነው? በማለት የታዘበውን ገልጦ ጠየቃት። ዘነበች በሰውየው ሁኔታና አነጋገር እጅግ ተገረመች። እንዴት እንዳጠናትም ደነቃት። ራሷንም ባግራሞት ንጣ
እዚህ ባንክ ነው የምትሰራው
ስትል ጠየቀችው። አዎ እዚሁ ነው። እውነቴን ነው። ብዙ ቀን ስታዝኝ አይቼሻለሁ። አሁንም አመጣጤ ጉዳይሽን ለማወቅ ነው። ንገሪኝ ችግርሽን በማለት አፋጦ ያዛት። ዘነበች አመነታች። ውስብስብ ታሪኳን ከምን አንስታ እምን ላይ እንደምታቆምም በእንዴትስ ያላኳ እንደምትነግረው ግራ ግብት ብሏታል። በአንጻሩ ደግሞ በቅንነትና በተመስጦ እጎኗ ተቀምጦ ችግርሽን አዋይኝ የሚላት ሰው አግኝታ ዝም ማለቱ ከበዳትና ታሪኳን ዘክዝካ ነገረችው። የእምባ ሳግ የተናነቃት ስትደመድምም
በእኔ የደረሰ በጠላትህ ላይ እንኳን አይድረስ፣ ይኸውልህ እንደዚህ አይነት የመከራ ዘቅት ውስጥ ነው ዘፍቀው ተጫወቱብኝ። ብዙ መከራ የተቀበልኩባትን ልጄን ተነጠቅኩ። አሁን የታየኝ አማራጭ ቢኖር በወደረኛዬ ላይ አንድ ነገር ፈጽሜ ወደ ትውልድ አገሬ መግባት ብቻ ነው። ሌላ ምንም ነገር የልቤን እሳት ሊያጠፋ አይችልም
ብላ ነበር እምባዋን ያበሰችው። ሰውየውም አሳዛኝ ትረካዋን ባንክሮ ካዳመጣት በኋላ ልቡ በሐዘን ክፉኛ ተነካ። ለጊዜው የት እንዳረፈችም ጠየቃት። በመጨረሻም ጫን ጫን እየተነፈሰች አይዞሽ፣ እንዳፌዙብሽ ታፌዥባቸዋለሽ። ወዳደግሽበትም ሀገር ለመሄድ አትቸኩይ። ጠላት የሚጎዳው በብልሃትና በእርጋታ ነው እንጂ በችኩልነትና በስልተቢስነት አይደለም። በይ አሁን ተነሽ አላትና ክንዷን ይዟት አነሳት። ከዚያም ወደ ባንኩ ቅጥር ግቢ እያዘገሙ ተጠጉና አሁን መጣው፣ እንግዳ አጋጥሞኝ ነው ብሎ ለሥራ ባልደረቦቹ ከነገራቸው በኋላ ቤቷ ልታሳየው በአንዋር መስጊድ ጀርባ ወደ ተክለ ሃይማኖት ቤተ ክርስቲያን አዘገሙ። ዘነበች የምታደርገውና የምትሰማው ሁሉ እውነት አልመሰላትም። ሰውየው ምንም ባያደርግላትም ሁኔታዋን ራሷ ባላወቀችው መንገድ ተከታትሏት ስለደረሰላትና ዓለም ጠልቷት በጭንቀት ተከባ በተቀመጠችበት ሰዓት አይዞሽ ስላላት ነበር ባለውለታዋ አድርጋ የቆጠረችው። በመንገድ ላይ ጎን ለጎን ሆነው በሚጓዙበት ጊዜ ሰውየው አንዳንድ ነገሮችን እየጠየቃትና ምላሽ እየሰጠችው ሳለ ድንገት በሆነ ነገር ከፈለግሽኝ ስሜ ከተማ ነው። ከተማ አህመድ። የምኖረው ኮልፌ ነው። እንግዲህ ያገናኘንም እግዚአብሔር ነው እንጂ ሰው አይደለምና ምንም ስጋት አይግባሽ አላት በማደፋፈር ቃና። ከተማ ሰውነቱ ደልደል ያለ፣ ቁመቱ ልከኛ፣ መልኩ የቀይ ዳማ፣ ዕድሜው በአርባዎቹ መጀመሪያ የሚገመት፣ የራስ ፀጉሩ ግንባሩ ድረስ የሚሸፍን፣ ጣቶቹ አጠር አጠር ያሉ፣ ላይ ላዩን በቁሙ ሲያዩት ቆዳው ጅል መሳይ ጎልማሳ ነው። የትውልድ ስፍራው ከወደ ሰሜን ነው። ከሁሉም የሚቀራረበው ዘመዱና ጓደኛው ይመር ከፋ ክፍለ ሀገር በግብርና ሙያ ተሰልፎ ይገኛል። በጥበቃነት ከተቀጠረ ወዲህ አንድ ሁለቴ ሄዶ ጠይቆታል። ከሀገሩ ከወጣ ጀምሮ ግን ሰሜን ያሉትን ዘመዶቹን እንኳንስ ሊጠይቃቸው ደብዳቤም ጽፎላቸው አያውቅ። ወንደላጤ ሲሆን ጎረቤቱ ካሉት ባልቴት ዘንድ ይቀለባል። ትዳር አለመያዙ በሰፈርም ሆነ በመስሪያ ቤቱ የውይይት አጀንዳ አድርጎታል። ገጠር ሳለ በጎረምሳነቱ የሕግ ሚስቱን በክብር አግብቷል። ዳሩ ግን ዓመት ሳይሞላቸው ከተለያዩ ወዲህ አላገባም። እንደ አብዛኛው ላጤ እዛም እዛም ሄዶ ይተነፍሳል። አሁን ደግሞ ከዘነበች ገጥመዋል። ከተማ ጥሙቅ ክርስቲያን ነው። ዘነበች እንደለመደችው እውነተኛ ስሟን ተዋበችን ደብቃ ዘነበች በሚል ልትተዋወቀው አስባ ነበር። ነገር ግን የሰውየው አቀራረብ ድንገት የሆነና ተዋበች በሚለው ሁነኛ ስሟ ተዋወቀችው። በዝግታ እየተራመዱ ወደ ዘነበች መኖሪያ ቤት እንደደረሱም መንገዱ ጋር ቆመው ፊት ለፊት ይተያዩ ጀመር። የማታ ጀንበር የቀን ግዳጇን አጠናቃ ልታርብ ተቃርባለች። አድማሱ ሐምራዊ መልክ የደም ካባ ለብሶ እየተሰናበታት ነው።
እንግዲህ የኔ ቤት ይኸውልህ፣ ለጊዜው እዚህ ካሉት ባልቴት ዘንድ ነው ያረፍኩት። ለማንኛውም እሳቸውንም ብትተዋወቃቸው ደህና ስለሚሆን ጎራ በል
ብላው ወደ ቤቱ አመሩ። መበለቲቱ ጥጥ እየፈተሉ ምድጃው አጠገብ ተቀምጠዋል። በጋቤጣ የወዘቱት የባቄላ ሹቅ ያጓራል። ዘነበችና ከተማ ተከታትለው ሲገቡ ትንሽ እንደመረበሽ አሉና ብድግ ብለው
ኖር ይግቡ
ሲሉ አንዴ እሷን አንዴ ሰውየውን እየተመለከቱ ጠየቋት። ከተማም እጁን ዘርግቶ እየጨበጣቸው እርስዎ ዘንድ ነው እንዲያረፈችው? እረ እግዜር ይባርኮ በማለት አመሰገናቸው። መበለቲቱ ድንግርግር ብሏቸዋል። ምናልባት ከጀንበሪት ወይንም ከወላጆቿ ዘንድ የመጣ ዘመዷን መስሏቸዋል። ሁለቱን ሲያስተያዩ ደማቸው አልመሳሰል ስላላቸው ተጠራጠሩ። ወዲያውም
አረፍ በላ
አሉ እጆቻቸውን የኋሊት አነባብረው። የለም እሄዳለሁ አለ ከተማ ራሱን ባሉታ ወደ ግራ መለስ እያደረገ። ስራዬን ትቼ ነው የመጣሁት። እንዲያው ያረፈችበትን ቦታ ላይ ብዬ ነው። ነገ ተነገ በስቲያ እንገናኛለን። በሉ ደህና ደሩ ብሎ ሁለቱንም ጨብጦ ተሰናብቷቸው ሄደ። ከተማ ከሄደ በኋላ እነዘነበች እራታቸውን በልተው ምድጃው ጋር ተቀምጠው የባቄላ አሹቅ እየበሉ ጨዋታቸውን ጀመሩ። ሴቲቱም በጉጉት
ለመሆኑ ምንሽ ነው ይህ ሰው
ሲሉ በለዘብታ ጠየቋት።
ዘነበችም እማማ ምንም አይደለም ስትል ድፍን ያለ መልስ ሰጠቻቸው። መበለቲቱም ቀና ብለው በአግራሞት ተመለከቷትና
እንዴት ምንም አይደለም
ሲሉ በድጋሚ ጠየቋት። ያልተብራራ ነገር ሳይይዙ ዝም ማለቱ ከብዷቸዋል።
ምንም አይደለም ያልኩት እኮ ዘመዴም ስላልሆነና ካሁን ቀደምም ሌላ እውቂያ ስለሌለ ነው። አሁን ነው ያወቅኩት። ምን ጉዳ መጣሽ ልጄ? ልትደብቂኝ የምትሽው ነገር አለ እንዴ? ሰውየው እንዲሁ ቅጡ ሁሉ አብሮሽ የኖረ ነው የሚመስለው። ወይ ከዛ ሰዎች ዘንድ የመጣ እንደሆነ
በማለት ስለጠየቋት እንዴት እንዳገኘችው ዘርዝራ አስረዳቻቸው። መበለቲቱም ራሳቸውን በአግራሞት እየናጡ
ወይ ጉድ! እንዴት ሊያጠን አስቻለ? የምትናፈሽበትን ሁለታችሁም ታሪከኞች ናችሁ። እዛ መስጊዱ ራስጌ ያለው ባንክ አይደል እንዴ ይሰራል የምትይኝ? ማለፊያ ነው። እስቲ እንግዲህ ቁም ነገረኝነቱን ወይንም ወስላታነቱን ነገ ተነገ ወዲያ እናውቀዋለን። እዚህ ከኛ ቤት በስተላይ ያለችው ሴትዮ ባልቴቷ እዛው ነው የሚሰራው። ለሰፈራችን እንግዶች ቢሆኑም ስለ ሰውየው ከኛ ይልቅ ያውቃሉና እናጠያይቃለን
አሏት። የእንግዳውን ጉዳይ ካሹቁ ጋር እያላመጡ ዘነበች አዝማሚያቸው ቢገባትም ተጨማሪ አስተያየት መስጠት ስላልፈለገች ገና እንደተደነጋገረች ነች። ጠፈፍ ያለውን አሹቅ እየበላች ጥጡን እየፈለቀቀች ታቀርብላቸዋለች።
ሰማሽ የኔ ልጅ
አሏት። መበለቲቱ ጥቂት ጊዜ በዝምታ ከቆዩ በኋላ
መቼም አንቺና እኔን ያገናኘን እግዚአብሔርና እህል ውሃ ነው። ያችን የመሰለች ልጅሽን ያስነጠቅኩሽ እኔ ነኝ። ጠጠቱ መቼም ከልቤ አይጠፋም። አሁንም መቼም ወንድ ልጅ ሴትን የሚቀርባት ለምን እንደሆነ ሳታውቂው አትቀሪም። ከእንግዲህ ወዲያ ልጅነት የለም። በአሁን ዘመን ደግሞ ሰው አይታመንም። ውሸት የሰለጠነበት እውነት የጠፋችበት ወራት ነው። እናም እስቲ አንቺም እጅግ አትቸኩይበት። ሲሮጡ የታጠቁት ሲረጡ ይፈታል እንዲሉ አይዞሽ፣ እኔ እናትሽ ብሆን እንኳንስ ለአንቺ ለብዙ ተርፋለሁ። ጭብጥ ጥሬ ቢሆን ተካፍለን እንበላለን። በእሷ ላይ ታዝዬ የምኖረው እስከ መቼ ነው የሚል ሐሳብ እንዳይገባሽ። የኔ ነገር ከብዶሽ አጓጉል ስፍራ እንዳትወድቂብኝ። ዳሩ ግን እህል ውሃ ግንባርሽና እድልሽ ያመጣውን ደግሞ እንድትገፊው አልመክርሽም
ካሏት በኋላ ሸክሙን እንዳሳረፈ ሰው ጫን ተነፈሱ። ዘነበች ይህ ሁሉ በሐሳቧ እንደሌለ እየተቅለሰለሰች በአፍረት መለሰችላቸው። በጥቂት ቀናት ውስጥ ስለ ከተማ ሁኔታ በጎረቤታቸው በኩል ባደረጉት ውለኛ ጥረትና ምርመራ ተጨባጭ ውጤት አገኙ። ይኸውም ከተማ ወንደላጤ መሆኑንና ተስማሚ ሚስት ካገኘ ወደ ኋላ እንደማይል፣ የመጠጥ ሱሰኛ እንዳልሆነና ደሞዙም እንዳቅማቸው እንደሚያኖራቸው ነው። እርሱም ቢሆን ከዛን ዕለት አንስቶ ምናምን ይዞ እቤት ሳይመጣ ውሎ አያውቅም። ዘነበችም መናፈሻ መሄዷን አቁማ ቤት ቤት ማለቷን ይዛለች። ለሁለት እሁዶችም የሚኖርበትን ቤት ጎብኝታለች። በሰውየው ሁኔታ የተደሰተች ትመስላለች። ከሁሉም በላይ ያስደስታት ደግሞ ደግሞ ደጋግሞ አይዞሽ እነሱ እንዳፌዙብሽ ታፌዥባቸዋለሽ የሚላት የማጀገኛ ቃሉ ነው። እርሷ የምትፈልገው ይህንን ብቻ ነው። ሰይፈም ሆነ ንግሥት በከተማ ቡጢ ሲደበደቡና ባነገተው ብረት ዶግ አመድ ሲሆኑ በምናቧ እየታያት ትደሰታለች። ሁኔታዎች ከተስተካከሉና አስፈላጊው ዝግጅት ከተጠናቀቀ በኋላ መበለቲቱ እንደ እናቱ ነው። ከተማም ባልንጀሮቹንና የሥራ ባልደረቦቹን ሰብስቦ የጋብቻ ውላቸውን አሰሩ። ጎረቤቶችም የምታድገውን ይተካልሽ እያሉ መርቀው ሸኟት። ምዕራፍ 11።
ወትሮውንም ቢሆን ያቺ ዝርግ
ዘነበችን ማለታቸው ነው።
ብዙ እንደማትቆይ ተረድቼዋለሁ። ረዚህ ላይስ ደግ ሰርቷል።
የነ ዮሴፍ አያት ነበሩ በዘነበች መሄድ የተደሰቱ መሆናቸውን በቁጭት የሚገልጹት።
ልጅቱስ ሙያ ነበራት፣ ብሎም እጇ ጾመኛ ነበር
አሉ ጀንበሬት ቁርጥ ቁርጥ ባለ ድምፅ።
በተለይ ለልጆቼ ማለፊያ ነበረች። የአንቺ ነገር አይገባኝም
እንደ መቆጣት አሉ አያቲቱ።
የትኛው ሙያዋ ነው? ደሞም ዋነኛው ሀብት አክብሮት ነው። እሷ ደግሞ አመናጫቂ ነች። በዚህ ላይ በርበሩን እንዳየች ነው የሚመሽላት። እኔስ እንኳን ገላገለኝ፣ ልቤን አብግናው ነበር። ልቧ እየቆመ ከምትኖር መንገዷ ይመረጣል። አንዲቷን እንጀራ ፈላጊ እናመጣለን። አይማዬ
አሉ ጀንበሬት በቆረፈደ ድምፅ።
ትሻለ ሰድጄ ትብስን አመጣሁ እንዳይሆንብኝ እኮ ነው። በተለይ ለልጆቼ ወርቅ ነበረች። ወዛቸውን ተላምዳ አታይም እንዴ አቶ ዮሴፍ እንዴት እንደሚሆን? እህ ምን አባቱ ሊሆን ኖሯል? አሁን ይረሳታል። እንዲያውም የልጅ ልብ በባዕድ ፍቅር ከተነደፈ መጨረሻው አያምርም። ግን ልጅቱ መሰሪነት ስለማያጣት እንዳትተናኮለን እንጂ ሌላው ዳው ገብስ ነው። ከሰይፈ ልብ ቀርቷት ብለሽ ነው? እሱ እንደሆነ ከዛች ከወለደ ወዲህ እርግፍ አድርጎ ትቷታል። ታዲያ ካሁን በኋላ በአጋማ እንገናኝ በቀጋ።
ጀንበሬት ቀዝቀዝ ባለ ስሜት ተናግረው ወደ እዳሪ አዘገሙ። ዘነበች ከቤት ከወጣችና እነ ጀንበሪትም ከሄዱበት ጸበል ከተመለሱ በኋላ መሄዷን አውቀው ከተወያዩት ውስጥ ለማሳረጊያ የተባባሉት ነበር። ከጠበል መልስ ቤት በደረሱበት ጊዜ ስለ ሁኔታው ሰይፈ አብራርቶ ገልጾላቸዋል። ደሞዜን ስጠኝና ልሂድ፣ ከእንግዲህ የእናንተ ቤት ቤቴ አይደለም አለች። እንደዛ ስላለችኝ ነው ሳልነታረክና ሳልጣላ የሚገባትን ሰጥቼ የሸኘኋት። በሰላም ነው የተለያየ ነው ያላቸውን ቃሉን አምነው ተቀብለውታል። በዘነበች ምትክ አንዲት ጠና ያሉ ሴትዮ ተቀጥረው በማገልገል ላይ ናቸው። ዮሴፍ ግን እንደ ዘነበች አልወደዳቸውም። እርሷ ሽርኩ ነበረችና ዘኔ የት ሄደች እያለ የቤቱን ሰው ሁሉ እየደጋገመ ቢጠይቅም አጥጋቢ መልስ አላገኘም። ተናኘ በወቅቱ ስለነበረች ሁኔታውን ብታስረዳውም ሊገባው አልቻለም። እንደ እህቱ፣ እንደ እናቱ፣ እንደ ሥጋ ዘመዱ ስለሚቆጥራት ዝንተ ዓለም ከዛ ቤት የምትወጣ አልመሰለውም ነበር። በጣም ይወዳታል፣ እሷም እንደዛው። ገላውን ልብሱን የምታጥበው ተቆጭና ደጋፊውም ነበረች። ከእሷ ጋር የተቋጠረበት እትብት በድንገት በመበጠሱ ስነ ልቦናዊ ጫና አደረበት። አያቱ በጨዋታ ላይ ስለ እሷ ሲነሳ
ያቺ ሹላፍ እንኳን ሄደች፣ ልጇን ወፌ ቆመች እያለን እንዳላሳደግን ተበጣጥሳብን ነበር
እያሉ በሐሜታ ሲያማርሩ እየጠላቸው ሄዷል። ጀንበሬት ከጠበል የተመለሱት ሳይሻላቸው ነው። የሰው ምክር አትቀበልም እያለ አገር እንዳይፈርድባቸው ነው እንጂ ገና ከቤት ሳይወጡ እንደማይሻላቸው ጠርጥረው ነበር። ጥቂት ቀናት አገራቸው ቢቀመጡም በማገገም ፈንታ ሰውነታቸው ሳር አክሎ ደዌውም ጠናባቸው። ከተመለሱም በኋላ የመሻል መልክ ስላልታየባቸው ዕድላቸውን እያማረሩ ጊዜ ሞታቸውን በመጠባበቅ ላይ ናቸው። ቁስሉ በመጠገግ ፈንታ አቀብሮ ደምና መግል ያዣል። በአንጻሩም የንግሥት እናት ምንም ያህል ሳይቆዩ አርፈዋል። ንግሥት የጠበቀችው ውጤት ቢሆንም እጅግ አዝናለች። ሰይፈ የሰውን ትችት በመናቅ በሚችለው ሁሉ እያጽናናት ነው። በፍቅራቸው ገፍተውበታል። ሰይፈ ከክፍለ ሀገር ወደ አዲስ አበባ ሲመጣ መደበኛ ማረፊያውን ንግሥት ቤት አድርጓል። ተብሰክስከው የነበሩት አያቱም አዝማሚያውን አጢነው ውስጥ ውስጡን ቢያጉረመርሙም እንደዚህ ቀደሙ ሊያጠጋብሩት አልደፈሩም። ሰይፈ ዘነበችን ከቤቱ ብቻ ሳይሆን ከልቡም አውጧታል። አንድ ቀን ወቅቷን ጠብቃ የምትፈነዳ መሆኗን ጨርሶ ያስተዋል አልነበረም። ከአባቱ ሞት በኋላ ሁለት ቤት በማስተዳደሩም ድርብ ሐሳብ አለበት። የወርጨውና ማኅበራዊ ወጪዎቹን ይሸፍናል። እርግጥ ንግሥት በገንዘብ በኩል ብዙ አልተጫነችውም። ለወንድሟና ለልጇ ለእርሷና በቅርብ ለቀጠረቻት የቤት ሰራተኛ የሚሆን በቂ ደሞዝ ይከፈላታል። በአባቷ በኩል የምትዛመዳቸው ወንድም እህቶቿ ይደጉሟታል። እርግጥ እነሱም ቢሆኑ ከባለ ደሞቻቸው ጋር መጎዳኘቷን አልወደዱላትም። ዮሴፍ ከዘነበች መባረር ወዲህ አያቱ ሳያዩት ሾልኮ ወደ እነ ንግሥት ቤት እየሄደ ከጓደኛው ከኤፍሬም ጋር መጫወቱን ቀጥሏል። ንግሥትም የልብ አውቃ ስለሆነች የሚወደውን ምግብ አሰናድታ ትሰጠዋለች። በወንድሟ ዓይን ነው የምታየውና። አንዴ ዮሴፍ ከእንቅልፉ ባኖ መብራቱን አበራና ሌላ አልጋ ላይ የምተኛውን እህቱን እየጎሻሸመ ቀሰቀሳት። ተናኘም ፊቷን እየደባበሰችና ጸጉሯን እያከከች
ምነካ ጆሲ አርፈህ አትተኛም እንዴ?
አለችው ባልተረጋጋ መንፈስ።
ዘኒን በህልሜ አይቻት እኮ ነው
አላት ፖፖው ላይ እየሸና።
መቼ ይሆን እሷን ከልቤ የምትረሳት? እሷ ከሄደች በኋላ ውጤት ደከም ብሏል።
ተናኘ በውል አልነቃችም። ዮሴፍ ጉርድ ብርድ ልብሱን ደረበውና ነጠላ ጫማውን ተጫምቶ በመስኮቱ መጋጠሚያ ጨንቁሮ ውጭውን ተመለከተ። በሚያስብ አይነት ወለሉ ላይ አቀርቅሮም
ያየሁት ህልም ሊጠፋኝ ነው። ቆይ እስቲ ዘኒና ልጇ ከጋሽዬ ጋር ይመጡና ቤት ውስጥ በግ ታርዶ ስንበላ፣ ልጇም አድጋለች፣ አዲስ ልብስ ተገዝቶላታል፣ ሴትዮዋም ወደ ቤታቸው እንዲሄዱ ተደረገ
አላት። አሁንም የረሳው እንዳለ ለማስታወስ እንዳቀረቀረ ነው።
አይ ጆሲ
አለች እህቱ እንደ መሳቅ እያለች።
ዘነበች ከእንግዲህ አትመጣም። ከጋሼ ጋር ክፉኛ ነው የተጣሉት።
ዮሴፍ የእናቱን መኝታ ክፍል ከፍቶ ገባ። አያቱ ከዳሪ ተመልሰው አልጋቸው ላይ ጋደም እያሉ ነው። እናትየዋም ፊታቸውን ወደ እሳቸው አዙረዋል። ካባወራው ሞት በኋላ የሚተኙት አንድ ክፍል ነው። ጉዳተኛዋን ቀን ከሌት እየደገፉ እየተንከባከቡ ነው። አልጋቸው ከጀንበሪት ትይዩና ከበሩ በስተ ሰሜናዊ ምዕራብ አቅጣጫ ላይ ይገኛል።
እማዬ
አለ ዮሴፍ ወደ አያቱ አልጋ እየተጠጋ።
ዛሬ ደግሞ ደስ የሚል ህልም አይቻለሁ
አላቸው። በዛ ሲሰሙት ቢውሉ በማይሰለች ኮልታፋ አንደበቱ።
ለተናኘ ብነግላት አይረባም አለችኝ።
አረ ወዲያ አንተውም ህልም ነህ። ይልቅ አታደርቃት ትተኛበት
አሉት ጀንበሪት በተግሳጽ መልክ።
ናማ ንገረኝን ያለም
አሉ አያቲቱ። በእጃቸውም ባገጫቸውም ከበስተጎናቸው ካለው ወንበር ላይ አረፍ እንዲል እያመላከቱት።
የልጅ ህልም እኮ አይናቅም። አባቴ ቅድመ አያትህ ህልመኛ ነበር። የሕፃን ህልም እኮ ንጹሕ ነው፣ ልባቸው እንደ አዋቂዎቹ ስላላደፈ። ለመሆኑ ምን አለምክ? ንገረኝ እስቲ
አሉት ጋቢውን ብርድ ልብሳቸው ላይ እየደራረቡ።
ያየሁት ህልም
አለ ዮሴፍ ስላደፋፈሩት የልብ ልብ ተሰምቶት።
ዘነበች ከጋሼ ጋር መታ በግ ታልዶ በግ ታርዶ ልጇም አዲስ ልብስ ለብሳ አዲሷ ሰራተኛም ተባረረዋል። ሁላችንም ደስ ብሎን እስክስታ ስንወርድ
አለና ሸክሙን እንዳሳረፈ ሰው ጫን ተነፈሰ።
ያንተ ያለ
አሉ አያቲቱ ከተኙበት ቀና እያሉ። እናትየው ከት ብለው ይስቃሉ።
ምኑን አመጣህ ደግሞ? ይህንን ቅዠትህን ተወኝ አላልኩህም? የዛችን የጥላቢስ ነገር ማንሰላሰልክን አሁንም አልተውከውም
በማለት አተኩረው እያዩት ዘነበችን ኮነኗት።
የዛችን ጥመመኛ ነገር ደግመህ አታንሳብኝ ነው እኮ ነው የምልህ አንተ
ሲሉ ከረር ባለ ቃል መለሱለት።
ደሞ እሷ ቆሜ ነው ሞቼ እዚህ ቤት የምትመለሰው? በል አሁን ወደ መኝታ ሂድ፣ ወትሮም የልጅ ነገር ፍሬ ከርስኪ ነው
በማለት ከመለሱለት በኋላ ራሱን አቀርቅሮ ወደ ተናኘ ተመለሰ። ተናኘም ፈጥና አልጠየቀችውም። የዘነበች ጉዳይ በአያቷ ፊት በተነሳ ቁጥር ቀና አስተያየት እንደማይሰነዝሩ በውል ተገንዝባለች። ቆይታ ቆይታ ነገሩን አንሰላስላ
ምን ሆነ የህልሙ ፍቺ? በጉጉት እየጠበቅኩ እኮ ነው
አለችው በሸርደዳ መልክ። ዮሴፍ ግን አልመለሰላትም። ፊቱን ወደ ግድግዳው አዙሮ ያለቅሳል። ተናኘም ካልጋዋ ተነስታ ሽርጥ አገልድማ ፊቱን ገልጣ ደባበሰችው።
አልነገርኩህም? ቅድም እኮ ነግሬ ነበር። ዘነበች እንደሆነ ከእንግዲህ ወዲህ አትገኝም
በማለት አባብላው ወደ አልጋዋ ወጣች። ምዕራፍ 12። ከተማና ዘነበች ከተጋቡ ጊዜ አንስተው በደህና ሁኔታ ላይ ናቸው። ምንም እንኳን ወንድየው ከዕድሜው ገፋ ብሎ ባይመጥናትም እንደምንም እያዋዛና የሚያደርግ የማያደርገውን በመቀባጠር ተስፋ እየሰጠ በጸባይ ይዟታል። ከተማ ዘነበችን እጅግ ወዷታል። ቤቱ ከገባችበት ጊዜ አንስቶ እሷ ያለችው እንጂ እሱ ያለው ሆኖ አያውቅም። ቤት ውስጥ ሶስት ጉልቻ ተጎልቶና ምጣድ ተጥዶ ትኩስ እንጀራ ስለበላና ለወግ ለማዕረግ በቅቶ ከጓደኞቹ እኩል ስለሆነ ተደስቷል። በዚህ በተገናኙባቸው ጥቂት ወራት ውስጥ ካገኘው አናሳ ደሞዝ ላይ እያጠራቀመ ሁለት ሙሉ ልብስ አልብሷታል። የእሱን አዝማሚያ በውል ስለተገነዘበችም ከነሰይፈ ቤት ያመጣችውን የጣት ቀለበት በደህና ዋጋ ሽጠው የጎደሉትን የቤት ዕቃዎች አሟልተውበታል። ያው እንደተለመደውም ስለጠፋው ወንድሟ አጫውታው ለመፈለግ እንደሚጥር ቃል ገብቶላታል። ዳሩ ግን በተገናኙበት ጊዜ እነ ሰይፈን እንደሚበቀልላት ቃል የገባላትን በወቅቱ ስላላከበረ አንድ ነገር እንዲያደርግ ቀስፋ ይዘዋለች። ጠረን ለጠረን ተላምደው ባሞደሞደ ከንፈሩ ራስ ምታት እስከሚይዛት ድረስ ቢሞጨሙጫትም ዋነኛው ሐሳቧ ስላልተፈጸመላት በፍቅር ግብዣው ላይ ሌሊት እየተቀለሰለሰች እንደ እኝ ብላ እየጨቀጨቀችው ነው። ሰይፈ ባለደሟ ነው። ልጄ በሱ ሰበብ ነው የሞተችው ባይነች። ስለዚህ እሱ ላይ አንድ አይነት የበቀል እርምጃ ተፈጽሞ ለማየት በጣም ጓጉታለች።
ምን ብላኝ ነበር
ትለዋለች ከተማን ተቃቅፈው እንደተኙ።
የዛኔ አይዞሽ አላልከኝም ነበር? ታዲያ ምን አደረክልኝ? ልታታለለኝ እኮ ነው እንደዚያ ያልከኝ አይደል? አሁንም በሱ ላይ አንድ ነገር ካላደረክ ትቼህ ወደ አገሬ እገባለሁ
እያለች ታስፈራረዋለች። ዳሩ ግን ውሸቷን ነው እንጂ ሂጂ ቢላት እንኳን አታደርገውም። ምክንያቱም በሰይፈ እርግፍ አድርጎ መተው ሳቢያ ጎኗ አቃጥሏት የነበረውን የወሲብ ፍላጎቷን በግሩም ሁኔታ ስላረካላት ከልቧ ወደዋለች። እንዲህ የምትለው እንዲያው ላፏ ነው። የእሱን ልብ ሙሉ ለሙሉ ስላገኘችና እንደሚወዳት ስለተገነዘበች ትሞላቀቅበታለች። ከተማም በእርሷ ጭቅጭቅ ልቡ እየተነካ ፍቅርዋ ይላታል፣ የሚያረገርግ የንብ አውራ ሽንጧን ይዞ።
ዛዲያ ምን ላርግልሽ? ሰውየው እንደሆነ ቤቱ ከሚኖርበት ውጭ የሚሰነበትበት ጊዜ ይበልጣል። እንደዛ አይደል ያልሽ? እስቲ የማደርገውን ራስሽ ንገሪኝ
ይላታል በልምምጥ አይነት ገላዋን እየደባበሰ።
ተወኝ እባክህ፣ ዘዴ አግኝቼለታለሁ ብለኸኛል ነበር። ለእንደዚህ አይነት ጊዜ ያልሆንከኝ ለመቼ ትሆነኛለህ? ራጉኤል መናፈሻ በመጀመሪያ ስንገናኝ የተናገርከኝን ረስተኸዋል። አየህ፣ ሰውየውስ ይቅር ግድ የለም። እሷን አንድ ነገር ማድረግ ያቅትሃል? በጩቤ አዘከዝካትም። አንጀቴ ልጄ እኮ ነች የትም ወድቃ የቀረችው። ወይም ያችን የጭቃ እሾህ ሀያቱን ጠብቃ አፍንጫቸውን በልልኝ
ትለዋለች የምትለውን በውል ሳትገነዘበው። ኦ ወይ ዘንዬ፣ የአንቺ ነገር ይሄም አይሆንም። ማይሙት በሴት ልጅ ላይ እጄ ይጨክናል ብለሽ ነው። ይህንንስ አታሳውሽኝ፣ ይህንንስ አታስዋሽኝ አላደርገውም። ምን ደመኛ ብትሆን በባህላችን ሴት አትገደልም እኮ። የነውር ነውር ነው። ይልቅ እሱን ጠብቄ እሰራለታለሁ። አፈር ነው የማስግጠው። ደንቡም እንደዚያ ነው። አውራ ጠላትሽን አስቀምጦ ዘርፍ ዘርፉን መጉዳት አይጥ በበላ ዳዋ ተመታ ይሆንብናል። ይልቅ የእሱን ቤት መምጣት በውል ብናውቅ አሸምቀን ምን እንደሚመስል አሳይተሽኝ ዋጋውን ሰጠዋለሁ። ከተማ አይደለሁም ጃርት የበላው ዱባ ባላስመስለው በማለት ክንዱ ላይ አቅፏት ይፎክራል።
ኧረ ወዲያ የምታደርገውም አትመስለኝ፣ ተወኝ በቃ
ብላ ፊቷን አዙራ ትተኛለች። ይህ ሁኔታ በተደጋጋሚ ሲፈጸም ከተማን በጣም አስጨነቀው። ዘነበች ሚስቱ ነች፣ ፍቅር ታውቃለች። አካሏን ሳትሰስት ነው የምትለግሰው። ምድርን ለቆ ሰማይ የወጣ እስከሚመስለው ነው በፍቅሯ የምታረካው። ታዲያ ይህች የፍቅር ንግሥት ያለችው ምንም ይሁን ምን መፈጸም እንደሚኖርበት እንደ ከተማ ካለ ግትር ባህሪ ካለው ሰው የሚጠበቅ ነው። ጠላቷን እንደምንም አድኖ ካላጠፋላትና የበቀል ስሜቷን ካላረካላት ባንጠለጠለው ነገርቾ ብቻ ወንድ መሆኑን ፈጽሞ እንደማትቀበለው መሰለው። የተባለው ግለሰብ አያትና ሚስቱም ይፈጽሙባት የነበረውን ግፍ እያጋነነች ዘወትር ስለምትነግረው ሰይፈን ለመደምሰስ ቁርጠኛ ሐሳብ አደረገ። ነገር ግን በሐልዮ ያለ ሐሳቡን በግብር ለመፈጸም ከየት አንስቶ ምን ላይ እንደሚያርፍ ግራ አጋባው። ቀናት ሳምንታትን፣ ሳምንታትም ወራትን እየወለዱ ጊዜው ሳይታወቅ ነጎደ። የዘነበች ጭቅጭቅና ንዝንዝ ግን ከፍ እያለ እንጂ እየቀነሰ አልሄደም። በደረሰባት የስነ ልቦና ድቀት የላሸቀ አእምሮዋ ከቀን ወደ ቀን ነገር ማውጠንጠን ጀምሮ ንትርክ ደረጃ ላይ አደረሰችው። በዚህን ጊዜ ነው ከተማ አንድ ያልተጠበቀ ብልሃት አስልቶ ያማከራትና በጉዳዩ ከተወያዩበት በኋላ ለዝግጅቱ ጉድ ጉድ ብለው በአጭር ጊዜ ውስጥ ያጠናቀቁት። ነገሩ እንዲህ ነው። ሰይፈ መልኩና አቋሙ ምን እንደሚመስል ለማወቅ አለባበሳቸውንም ሆነ አካሄዳቸውን በመቀየር ሁለቱም ገዳም ሰፈር አካባቢ ሲዘዋወሩ ዮሴፍን በሩቅ ያዩታል። ወንድምየው እንደሆነና ከመጠን ያለፈ እንደሚወዳት ነግራው ወደ ቤት ይመለሳሉ። ከተማም ከዚህ በፊት የጠፋውን ወንድሜን ፈልግልኝ ያለችው ትዝ ይለውና ነገሩን ካውጠነጠነ በኋላ ሐሳቡን አዋያት። ሐሳቡም ዮሴፍን በሆነ ዘዴ አስኮብልለው ሰሜን ገጠር ለሚገኙት ዘመዶቹ ለመስጠት ነበር። ዘነበች ይህንን እንደሰማች በመጀመሪያ ነገሩ የሚሰምር አልመሰላትም። እየቆየ ግን ለደረሰባት እንግልት ሁነኛ ማካካሻ ይሄ ብቻ መሆኑን ስለተገነዘበች በዚህ ዘዴ ብድሯን እንዲመልስላት እረፍት እስከሚያጣ ድረስ ወጥራ ያዘችው። ከተማም ባፈለቀው ሐሳብ የልብ ልብ ተሰምቶት በአጭር ጊዜ ውስጥ ሊፈጽመው እንደሚችል ቃል ገብቶላት የበኩሉን ሩጫ ጀመረ። ዘነበች የምትፈልገው ይህንን ነው። ቆሽቷን ያሳረራት ሰይፈ ቆሽቱ እንዲያር ዮሴፍን እንደ ነፍሱ እንደሚወደው አሳምራ ታውቃለች። እሱን ካጠገቡ ስትወስድበት ወሽመጡ ተበጥሶ ሲሆን ሲሆን እንደሚያብድ አለበለዛም በብስጭት ብኩን ሆኖ እንደሚቀር ጥና ሲልም በሐሳብ ናብዞ ከነመኪናው ገደል እንደሚገባ ከወዲሁ አሟርታለች። አያቱና እናቱም ቢሆኑ በከባድ ሐዘን ወደ መቃብር እንደሚወርዱ ወለል ብሎ ተከስቶላታል። እሷ ደስታዋን ከከተማ ጋር ስትቋደስ እነሱ በመከራ ሲንጫጩ ማየት። በዚህ ግርግር ውስጥም የጎባኗ የንግሥት ሕፃን ልክ እንደሷ ልጅ ተቀስፎ ለቅሶ በለቅሶ ሲሆኑ፣ ማቅ ለብሰው አመድ ነስንሰው ሲጸጸቱ በምናቧ እየተመለከተች ልቧ በደስታ ይፈነድቃል። ከዘመድ መለየት የቱን ያህል ሰቀቀን እንዳለው ከከተማ ይልቅ እሷ በውል ታውቀዋለች። የታናሿን ታናሽ ከጥቂት ዓመታት በፊት በማጣቷ ልቧ እስካሁን በሰቀቀን ባህር እንደተዘፈቀ ነው። ጠፋ እንደተባለ ከነቤተሰቧ እንዴት እንደተጨነቀች፣ ለማግኘትም የቱን ያህል በከንቱ እንደተንከራተቱ፣ በኋላም የጨው ዘር ሆኖ ሲቀር እንደምን ተቃጥለው እንደተቀመጡ፣ እስካሁንም ቀን በሐሳብ ሌት በሕልም እየመጣ የሚያቃዣትን አስተያየታ ለሰይፈ አድራጎት ተመጣጣኝ ቅጣት ይሄ ብቻ መሆኑን ቁርጠኛ ውሳኔ አድርጋለች። እሱም መደንገጥ፣ መጨነቅ፣ መንከራተት አለበት ነው የልቧ ብያኔ። ሰይፈ ቢሞት ምንም ያህል እንደማትጠቀም የተገነዘበችውም ይህንን ሁሉ ካውጠነጠነች በኋላ ነው። ከተማም የልብ ልብ ተሰምቶት ለትልሙ ተፈጻሚነት የበኩሉን ዕቅድ አውጥቶ ጨረሰ። ከተማ ባለ በሌለ ኃይሉና ብልሃቱ ተሯሩጦ ዝግጅቱን አጠናቀቀ። በቅድሚያ ያደረገው ጉዳዩን ከራሷ ከባለቤቱ ሸሽጎ ወደ አገሬ ሰሜን ሄጄ ለዘመዶቼ ፈንግዬው እመጣለሁ ነበር ያላት። ይሁን እንጂ ልጅየውን ለመውሰድ የወሰነው ወደ ከፋ ክፍለ ሀገር እንጂ እንደተናገረው ወደ ሰሜን አይደለም። ይህንን ያደረገውም ምናልባት በሆነ አጋጣሚ ነገሩ ቢደረስበት ልጁ ያለበትን ስፍራ ደብዛውን ለማጥፋት ነው። ዘመድ እንደሞተበትና ደብዳቤ እንደመጣለት ለመስሪያ ቤቱ ካመለከተ በኋላ ዘነበችን ወደ ሰሜን እሄዳለሁ ብሏት ወደ ከፋ ተጓዘ። እዚያም እንደደረሰ እጅግ ከሚቀራረበውና በእናቱ በኩል እንደ ሸረሪት ድር የሳሳች ጥቂት ዝምድና ካለው ይመር ከሚባለው ግለሰብ ጋር ተገናኘ። በጉዳዩ በደንብ ተወያይተው ስምምነት ላይ ደረሱ። ይመርም በአሳቢነቱና በቁም ነገረኝነቱ ተደስቶ በማለፊያ እንግድነት ተቀብሎት ነበር። ዘነበችም የበኩሏን ዕቅድ አውጥታ በምን ጊዜና ሰዓት አሸምቀው እንደሚያጠምዱት አውጠንጥና ወደ ሁነኛ ድምዳሜ ላይ ደርሳለች። የነ ዮሴፍ አያት ጾምና ጸሎት የሚያዘወትሩ የቤተ ክርስቲያን ባልቴት እንደሆኑ በውል ታውቃለች። በቅርቡም በወርሃ ነሐሴ የፍልሰታ ማርያም ጾም እንደሚጀመር ተገንዝባለች። እነ ዮሴፍን በዚህ ጊዜ ጊዮርጊስ ቤተ ክርስቲያን ያጠመደ አያጣቸውም። እንዲያውም አያቲቱ በማይኖሩበት ጊዜ ከቁርባን መልስ እየሄደች ትቀበላቸው ነበር። በዚህ ዘዴ ሊጠቀሙ እንደሚችሉ ለከተማ ስትነግረው በደስታ ነበር የተስማማው። የሚያጠምዱት ስውር መረብ የተፈለገውን ዓሣ እንዲይዝ ጥንቃቄ አድርገዋል።
ምዕራፍ 13።
በወርሃ ነሐሴ የፍልሰታ ጾም በተጀመረ በአምስተኛው ቀን በዕለተ ዓርብ ከተማና ዘነበች ማንነታቸው እንዳይታወቅ ራሳቸውን ለውጠው ወደ ጊዮርጊስ ቤተ ክርስቲያን አምርተው ተሳልመው ከቤተ ክርስቲያኑ አጸዶች መሃል ሰዋራ ቦታ ይዘው ቆመዋል። ባለፉት 3 ቀናት ዘነበች ብቻዋን እየተመላለሰች የነ ዮሴፍን ሁኔታ በሚገባ አጥንታለች። በየት በኩል እንደሚመጡና በየትስ በኩል ከቤተ ክርስቲያን ወጥተው ወደ ቤታቸው እንደሚያዘግሙ አስተያይታለች። ከተማም ከመስሪያ ቤቱ የዓመት ፍቃዱን ጠይቆ ዝግጅቱን አጠናቆ ጨርሷል። አሁን የሚቀረው በእነሱ አገላለጽ በባለቤቱ ላይ ከሬት የመረረ በደል የፈጸሙባትን ሰዎች መበቀል ብቻ ነው። እነዘነበች ይህንን መሰሉን ምስጢራዊ ዝግጅት በሚያከናውኑበት ወቅት እነ ዮሴፍ ደግሞ በአያታቸው አማካኝነት ለጾሙ እየተዘጋጁና በነሐሴ ሚካኤል ለሚከበረው ለልጆች በዓል ቡሄ የበኩላቸውን ዝግጅት እያከናወኑ ነበር።
ከሞት የከፋ ፍርድ እንደተበየነበት እንኳንስ በውኑ በሕልሙም ያላሰበው ዮሴፍ ከነማን ጋር ተቧድኖ ቦሄ እንደሚጨፍር ይመዳደብ ነበር። ለጭፈራ የሚሆነውንም ዱላ አሰናድቷል። እንደተለመደው በዚህ ዓመትም ከክፍሉ አንደኛ ወጥቶ ወደ አራተኛ ክፍል ተዘዋውሯል። ታላቅ እህቱም ተናኘ ወደ አምስተኛ ክፍል በጥሩ ውጤት ተሸጋግራለች። ጠዋት ላይ ፍንትው ብላ የነበረችው ፀሐይ አሁን በለጋ ጥቁር ደመና ተከልላለች። በቶሎ የማይለቅ ካፊያም በመዝነብ ላይ ነው። ቤተ ክርስቲያኑ በምዕመናን ተሞልቷል። የሀገር ልብስ የለበሱ ሕፃናትና ታዳጊዎች ከወዲያ ወዲህ ሲመላለሱ፣ አዋቂዎች ደግሞ ረግተው ቆመዋል። ልጆቹ ይጠራራሉ። የወንድ ቆራቢዎቹ ተራ ስለሆነም ሥርዓተ ቅዳሴው ተጠናቆ ልጆቹ በመውጣት ላይ ናቸው። አያቲቱና ተናኘ በሴቶቹ በር በኩል ገብተው ሲያስቀድሱ፣ ዮሴፍ ደግሞ በወንዶቹ መቆሚያ ነው ያለው። ዘነበች በትንሽ ሳህን ይዛ የነበረውን ከድንች ጥብስ የተሰናዳ እምቡቲቶ በጎኗ ሸጉጣ በወንዶች መቆሚያ በኩል ዮሴፍን እየፈለገችው ነው። ማንነቷ እንዳይታወቅም ፊቷን ሳይቀር እንደ ደፈጣ ተዋጊ ተሸፋፍናው ጥቁር ጃንጥላ ዘርግታለች። ዮሴፍን ካገኘችው ሳያወላውል እንደሚቀርባት ቅንጣት ታህል አትጠራጠርም። ከከተማ ጎን ዞር በምትልበት ጊዜ ይዤው መምጣቴን እንደተገነዘብክ በቶሎ ከግቢው ወጥተህ ታክሲ ማስቆም አለብህ። ከአሁን በኋላ ምንም ሰበብ ብትደረድር አልቀበልህም ብላው ነበር። ከረር ባለ አነጋገር ደጋግማ። ምዕመናኑ ወደ ቤታቸው መሄድ ጀምረዋል። የቆረቡት ልጆቹም አፋቸውን በኩታ ሸፍነው በመውጣት ላይ ናቸው። ጊዜው ዝናባማ ብቻ ሳይሆን ነጎድጓዳማና ብርዳማም ጭምር ነው። ዮሴፍ አፉን እንደያዘ ነጠላውን እንደተሸፋፈነ ከልጆቹ ጋር ወጣ። ይህኔ ዘነበች ግራና ቀኟን ተገላምጣ በመቅረብ ፈገግ ብላ ሰላምታ ሰጠችውና ከሳህኑ እምቦቲቶውን አውጥታ አፍህ ላይ አድርገው ስለ ቆረብክ አልስምህም ብላ ሰጠችው። ዮሴፍ በመጀመሪያ ሲመለከታት ሌላ ሰው መስላው ነበር። ነገር ግን ወዲያውኑ ዘነበች መሆኗን ስለተገነዘበ እምቡቲቶውን ተቀብሏት ከጫፉ ላይ ገመጥ ካደረገ በኋላ ቀና ብሎ ዳግመኛ አያት።
ና የኔ ጆስዬ
አለችው። አሁንም አሁንም እየተገላመጠች ግራ እጁን ይዛ ወደ ዋናው በር እያመራች ነው። እንዲህ ያደረገችውም የእነሱ የዘወትር መውጫ በስተምዕራባዊ በኩል ያለው በር በመሆኑ ስለምታውቅ ነው። አያቱ ወይንም እህቱ ካዩአቸው ነገር ተበላሸ። እቅዳቸው ፉርሽ ሆኖ መቅረቱ ነው። ዳሩ ግን አያቱም ሆነ እህቱ ገና ከቤተ መቅደሱ አልወጡም ነበር። እንዲቀደስበት በሰማያዊ ጠርሙስ ሞልተው ለዲያቆኑ የሰጡትን ቅዳሴ ጠበል በመጠባበቅ ላይ ነበሩ። ከተማ መምጣታቸው እንደተመለከተ ፊት ለፊት ቀድሞ ተራመደና አውራ መንገድ ላይ ቆሞ ታክሲ ይጠብቅ ጀመር። ምንም እንኳ ዮሴፍ ልቡ ወደ እህቱና አያቱ ቢቀርብም በተራበ አንጀቱ ጣት የሚያስቆረጥም ምግብ ይዛለት የቀረበችውንና እጅግ የናፈቀችውን ዘነበችን በአድናቆት እየተመለከተ ምንም አይነት ጥርጣሬ እሆዱ ሳያሳድር እንደ ከብት እየተነዳ ወደምትወስደው ይጓዝ ጀመር። ያንን ሰዓት ዘነበች ለሱ እንደ ጠባቂ መልአክ እንጂ እንደ መልአከ ሞት አልታየችውም።
ደህና ነህ የኔ ጆስዬ
ትለዋለች ዘነበች እየደጋገመች። ዮሴፍም እምቦቲቶውን እየገመጠ
ደህና ነኝ፣ አንቺ ለምን እኛ ቤት መምጣት ተውሽ?
ሲል ጠየቃት።
የኔ ቤት እኮ ቅርብ ነው፣ አሁን አይተው ትመጣለህ
አለችውና ግራ ቀኟን ተገላምጣ ያው ለዛ ጋ ነው በማለት ቁልቁል ወደ ተክለ ሃይማኖት አቅጣጫ በጣቷ አመለከተችው። ዮሴፍም ለይስሙላ ያህል ወደ ጠቆመችው አቅጣጫ ቢመለከትም ካጠገቧ ውልፍት ሳይል ምንም ሳይመልስላት በአድናቆት ተመልክቷት ምግቡን ማጣጣሙን ቀጠለ። ከአውራው መንገድ ዳር ቀደም ብሎ የደረሰው ከተማ ውይይት ታክሲ አስቁሞ ይጠብቃቸው ስለነበር እሷን ቀደም አድርጎ አስገብቶ ዮሴፍን እንደ መግፋትና እንደ መደገፍ አይነት አስገብቶ እሱ ደግሞ በመጨረሻ በመቀመጥ ጉዟቸውን ቀጠሉ። በአይን ከመጠቃቀስ በስተቀር ከዘነበች ጋር ቃል አልተለዋወጡም። ውስጥ አዋቂ ሌባዋ ዘነበች ዮሴፍን በሆዱ ያዘችው። እንኳንስ በረሃብ የጠወለገ የ9 ዓመት ታዳጊ ይቅርና ስንቱ ሐሞተ ኮስታራ በረሃኛ በሆዱ ነው የሚፈታው። ከሳህኑ እያወጣች የምትሰጠውን እምቦቲቶ እየገመጠና ተሳፋሪዎቹን በተለይም እንደ መደገፍም እንደ መግፋትም ብሎ ያስገባውን ከተማን በልዩ አስተያየት እየተመለከተ አንገቱን ሰብሮ የተቀመጠው ዮሴፍ ነገሩ ሁሉ በህልሙ የሚፈጸም ክስተት ነው የመሰለው።
ግራ ገብቶታል። ለምን እዛ እንደመጣና ለምንስ ታክሲ ውስጥ እንደገባ በውል አልተገነዘበም። ዞሮበታል። ሳይወድ በግዱ በወራጅ ውሃ እየተገፋ እንደመሄድ ተንሳፋፊ ነው የሆነው። ዘነበችም ድንግርግር መሰኘቱን ስለተገነዘበች
አይዞ ጆስዬ፣ ቀስ እያልክ ብላ፣ ስንወርድ ለስላሳ እገዛልሃለሁ
ትለዋለች ለእርሱ ብቻ በሚሰማ ድምፅ ወደ ጆሮው ጠጋ ብላ። ውይይቷ ክፍለ ሀገር አውቶቡስ ተራ እንደቆመች ሦስቱም ወርደው መንገዱን በኋላ በሌላ ታክሲ ተሳፍረው ኮልፌ ደረሱ። ዮሴፍ ይህንን አካባቢ ከቶ ተመልክቶት አያውቅም። ከኋላ ኋላው የሚከተለውን ከተማን በአግራሞት አሁንም አሁንም ገልመጥ ብሎ ይመለከተዋል። ከመረበሹ የተነሳ የዘነበችን ቀሚስ ሙጭጭ አድርጎ ይዞ በዝግታ እየተራመደ ነው። ድልድዩን ተሻግረው ስላቹን ጥቂት ከተጓዙ በኋላ ተዳፋታማ ሆነው እነዘነበች ቤት ደረሱ። ዮሴፍ ጫን ጫን ይተነፍሳል። ቤት ከደረሱ በኋላም ከተማ ውጪ ውጪውን እየዞረ ቅኝት ያደርጋል።
ተጫወት ጆሲ
አለችው ዘነበች ነጠላዋን አውልቃ ምግብ ለማቅረብ ጉድ ጉድ እያለች።
ይኸውልህ የኔ ቤት ይሄ ነው፣ ደስ አይልም?
ስትል ጠየቀችው ደረቅ ሳቅን እየሳቀች።
ደስ ይላል። እኛ ቤት መቼ ነው የምንሄደው? በቀደም በህልሜ ከማሚ ጋር ስትመጪ አይቼሽ ለማየ ስነግራት ተቆጣችኝ። ፊቴን አዙሬ ሳለቅስ አደርኩ። አሁን በቃ ቤት እንሂድ፣ እነሱም እምቢ ቢሉሽ እኔ ያስገባሻለሁ
አላት ዮሴፍ በኮልታፋ አንደበቱ። በአሳዛኝ ሁኔታ በርበሩን እየተመለከተ ነው።
አሁን ምግብ በልተን እንሄዳለን፣ አይዞህ፣ ፈራህ እንዴ?
ስትል አንገቷን እየናጠች ጠየቀችው። በንግግሩ ውስጧ እንደመረበሽ ብሏል። ዮሴፍ አልመለሰላትም። በጣም ተደናግጧል። ዘነበችም ወደ አጠገቡ ቀርባ ጸጉሩን እያሻሸች
አይዞህ፣ ልብ አይሰቀል፣ እንሄዳለን
እያለች በደረቁ ትላጨው ጀመር። ዮሴፍ ጥቂት በዝምታ ከቆየ በኋላ
ሚሚ የት ሄደች?
ሲል ጠየቃት። የንግግሩ ቃና በጣም ቆርፍዶ ነበር። ዘነበችም እንዴት እንዳስታወሳት በጣም ተገርማ
እናቴ ጋር ወስጃታለሁ፣ አንድ ቀን አምጥቼ አሳያለሁ
አለችው ምላሷ እየተሳሰረ።
ሌላ ቀን እዚህ ቤት ትመጣ የለ፣ አይዞህ አትፍራሽ
እያለች ማበረታቷን ቀጠለች።
እመጣለሁ፣ ግን እኮ ቦታውን አላውቀውም
አላት በሚያሳዝን ሁኔታ ራሱን አዘንብሎ። ዘነበችም እንጀራውን አቅርባለት ለስላሳ መጠጡንም በውሃ በርዛ ሰጠችው። ከጎኑ ተቀምጣም እያጎራረሰች ትመለከተው ጀመር። ዮሴፍ በሁኔታው ስለተረበሸ ወስፋቱ ተዘግቷል። በእጁ አንድ ጉርሻ እንኳ ወደ አፉ አላለም። የእሱ ሐሳብ አሁኑኑ ወደ ቤቱ በመሄድ ለአያቱና ለእናቱ ዝንዬን አገኘኋት ብሎ መናገር ነው። ዘነበችም ብትሆን የዮሴፍ ሁኔታ አንጀቷን ሳይበላት አልቀረም። ሰይፈን ለመበቀል ብላ እንደ በግ ተነድቶ የመጣውን ታዳጊ ለማታውቀው ሰውና ለማታውቀው ቦታ አሳልፋ መስጠቱ ሕሊናዋን እየወቀሳት ነው። በተለይም ልጁ በጣም ስለሚወዳትና በደስታ ፊት ይቀርባት የነበረው ሁሉ በትዝታ ፊቷ ላይ ተደቅኖ ሆዷ መንቦጫቦጩ አልቀረም። በሕልም ያየሁት ያላትም ለእሷ ያለውን ቀና አስተሳሰብ አለመለወጥ የሚያመለክት በመሆኑ ልቧ ተነክቷል። ዳሩ ግን አንድ ጊዜ አውጥታና ወርዳ የወሰነችው ስለሆነ ይህን መሰሉን የሕሊና ወቀሳ፣ የልጇን ሞት፣ የደረሰባትንም መከራ ብሽቀቷን እያስታወሰች ከአእምሮዋ ደመሰሰችው። የበግ ለምድ ለብሳ የነጠቀችው ዮሴፍም ከእንግዲህ ወዲያ የፈቀደው ነገር ቢደርስበት ደንታ ሊኖራት እንደማይገባ በጭካኔ ራሷን አጀገነችው። በቀነ ጎዶሎ እጇ የወደቀው ዮሴፍም ደምደም እያለው ጎርሶ በቶሎ በቃኝ አለ። የድንጋጤው ጥላ የወደቀበት ልጅ አፉ በስጋትና በፍርሃት እየተሳሰረ
በቃኝ፣ ጠገብኩ፣ ወደ ቤቴ ውሰጂኝ ዘንዬ
ሲል በልምምጥ አይነት አይኑን እያቁለጨለጨ ተማጸናት።
እንሄዳለን፣ ለእሱ አታስብ። ለመሆኑ እነማማ ደህና ናቸው?
ስትል ጠየቀችው። ዮሴፍም ደህንነታቸውንና የንግሥትን እናት ሞት በተጨማሪም ስለ አዲሲቷ ሰራተኛቸው ቁርጥ ቁርጥ ባለ ድምፅ ነገራት። ንግግሩ ግን ሳግ እየተናነቀው ሲያቆም እየጠየቀችው። ከውጪ የዝናቡ መጠን ከፍ እያለ ሲሄድ ከተማ ዘርዛራ ጥርሱን እየፋቀ ወደ ቤት ገባ። እስካሁን ድረስ አንድም ሰው እዛ ግድም ዝር ስላላለ የተከተላቸው ሰው እንደሌለ እርግጠኞች ሆነዋል። ቤቱም ከመንደር ወጣ ያለ ስለሆነ ታዛቢ እንደማይኖርባቸው ያውቃሉ። ዮሴፍ አሁንም በርበሩን መመልከቱን ቀጥሏል። ከውጪ ዝናቡ በጣም ቢጥልም ለእርሱ የታየው የዶፍ መጠን ሳይሆን በቶሎ ከቤቶቹ ጋር መገናኘቱ ብቻ ነው። ዝናቡ ሳያቋርጥ ስለጣለና ጊዜውም ስለተዋገደ የዮሴፍ ልብ እንደተንጠለጠለ ጨለማው ሳይታሰብ ወደቀ።
ዘነበችና ከተማም አሰልቺ በሆነ መልኩ ሊያጫውቱት ቢሞክሩም እንደ በፊቱ መልስ ሊሰጣቸው አልቻለም። የዲዳ ያህል ነበር ዝምታው። ዘነበችም አንድ ሁለት ጊዜ በማስመሰል አይነት ወደ ውጭ እየወጣች ታክሲ ጠርታ መመለሷን ነግረዋለች። ከተማም ካፖርቱን ደርቦ ይዞት እንደሚሄድ በመደጋገም ቃል ገብቶለታል። የመጨረሻ ቁርጡን የተገነዘበው ግን የውጭው ጨለማ ሲወድቅና የቤቱ መብራት ሲበራ ነበር። አይኖቹ እምባ እንዳቀረሩ ሁለቱንም ቀና እያለ በየተራ ተመልክቶ የሞት ሞቱን
ዘንዬ በጃንጥላም ቢሆን ይዘሽኝ ሂጂ
ሲል ባሳዛኝ ሁኔታ ተማጸናት። ዘነበች ግን እሺ ወስድሃለሁ እያለች ወደ ጓዳም ወደ ውጭም እየተመላለሰች ጊዜውን ገደለችው። የልጁ አሳዛኝ አነጋገር አንጀቷን ሊያራራላት አልቻለም። ከተማም ቢሆን ያልወለደ አጋድሞ አረደ ነውና ለልጁ የሚራራበት ሆድ የለውም። ከዚህ ሁሉ በላይ ሁለቱም ደንቆሮችና አውሬዎች ስለሆኑ ለመራራት አልቻሉም። ሰው የጭካኔ መንፈስ አንዴ ከተጠናወተው ዳግመኛ ሩህሩህ ለመሆን እጅግ ይቸግረዋል። ጨካኝነት እያደገ የሚሄድና ከቀን ወደ ቀንም ልምድ ስለሚሆን ለአድራጊዎቹ እንደ ክብርና ሰናይ ምግባር ነው የሚቆጠረው። ኃጢአት ሲደጋገም ጽድቅ ይመስላል እንዲሉ። ዘንዬ እያለ በቁልምጫ እየጠራ ሲማጸናት፣ አጎቴ አይደሉም እያለ በአሳዛኝ ኮልታፋ አንደበቱ ሲያጫውተው ቅንጣት ታህል ሊሰማቸው አልቻለም። ጨከኑበት። ማንም ባላወቀው እስር ቤት ተከረቸመ። ከፍርሃትና ከመረበሹ የተነሳ ለቅሶ እንኳን ካይኑ ጠፍቶ ወደ ላይ ክልብሽ አለው። ገና እንደመጣም በሚጫወትበት ጊዜ
አንቺን እንጂ አዲሲቷን ሰራተኛችንን አልወዳቸውም
እያለ ለእሷ ያለውን ጥልቅ ፍቅር ቢገልጽላትም ልትራራለት አልቻለችም። ምሕረትን የማድረግም ሆነ በልጁ የወደፊት ሕይወት ላይ የመፍረድ ስልጣን ያለው በአሁኑ ደቂቃና ሰዓት ዘነበች ትከሻ ላይ ብቻ ነው። ምንም እንኳን ከተማ በነገሩ ብዙ ቢደክምና ጊዜውንም ሆነ ገንዘቡን መስዋዕት ቢያደርግም ከተማ አልቻልኩም፣ ይህንን ልጅ ወደ ቤቱ መልሼው እመጣለሁ ብትለው ሳያንገራግራት እሺ እንደሚላት ሳይታለም የተፈታ ነው። ዘነበች ግን ይህንን ሁሉ አውቃ ጨከነችበት። በመጨረሻም ምሽቱ እየገፋ ስለመጣ ዘነበች ወደ ዮሴፍ ተመልሳ
አሁን እንደምታየው በጣም መሽቷል። በዛ ላይ ዝናቡ በደንብ አላባራም። ልወስድ አልችልም። ነገ ጠዋት ግን ወስዳለሁ። ምንም አታስብ፣ አይዞሽ የኔ ጆሲ
ስትል አባበለችው። ዮሴፍ ራሱን አቀርቅሮ በጫማው ወለሉን እየቆረቆረ ዝም አላት። ሁኔታው እጅግ አሳዛኝ ነው። ከተማም በጋቢው ላይ ካፖርቱን ደረበና አጭር በሎታ ብብቱ ስር ሸጉጦ ውጭ ውጭውን ይንጎራደዳል። ቤቱ የመመለስ ዕድሉ የመነመነ መሆኑን የተገነዘበው ዮሴፍም በሐሳብ ጭው ብሎ እህቱንና ጓደኞቹን እነ ኤፍሬምንም ያስባቸው ጀመር። ያን ሰዓት በቴሌቪዥን የልጆች ክፍለ ጊዜ የሚቀርበውን የአሻንጉሊቱን ትርኢት፣ የአባባ ተስፋዬን ተረታዊ ተውኔት የሚመለከቱበት ወቅት ነበር። ለቦታ ሽሚያ ጎን ለጎን ቦታ ለማግኘት የሚያደርጉት እርኩቻ ታሰበው። ምን እንደሚያደርግና እንደሚሆን በውል ሳይገነዘብ አእምሮ በሐሳብ እንደናበዘ የራት ሰዓት ደርሶ ማዕድ ቀረበ። ከተማም ሆነ ዘነበች የልጁን ስጋት ለመቀነስ የማያደርጉት ሙከራ አልነበረም። ሁለት ሶስት ለስላሳ መጠጥ ፊቱ ደረደሩለት። ሬዲዮን እስከ መጨረሻው ከፍተው አሁንም አሁንም በማለዳ እንደሚወስዱት ቃል እየገቡለት ማበረታታቸውን ቀጠሉ። ወፍ ጭጭ ሳይል ነው የምወስድህ ይለዋል ከተማ እንጀራውን ጠቅሎ እየጎረሰ። ዮሴፍ ግን መመገብ አልቻለም። በቃኝ ብሎ ዘግቷል።
ኧረ እኔ አሁንም ቢሆን ወስደው ነበር ታክሲ ባገኝ እኮ ለጧት ነው ሐሳብህ
ትላለች ዘነበች አይን አይኑን እየተመለከተች። ይሄ ዝናብ እኮ ነው ጉድ ያደረገን፣ ወይኔ ልጄን ይላል ከተማ የተቆረቆረ በመምሰል። ዘነበችም በል ብላይኔ ወርቅ አይዞህ ከኔ ጋር ትተኛና በማለዳ ነው የምወስድህ እያለች መሸንገሏን ቀጠለች። ዮሴፍ ምንም አማራጭ ስለሌለው የሚናገሩትን እያደመጠና የሚያደርጉትን በሽታ መንፈስ እየተቀበለ አንድም ቃል ሳይተነፍስ አንድ ጉርሻ ሳይጎርስ ማዕዱ አበቃ። ከዚያም ወደ እዳሪ ወስደው ከተጸዳዳ በኋላ ከእርሷ ጋር ተኛ። ከተማም ለማለዳው ዝግጅት ወደ ገጠር የሚወስደውን ጓዝ ሻንጣ ውስጥ ከቶ አንዴ ቤት አንዴ ውጭ እያለ ሁኔታውን ሲቆጣጠር አምሽቶ ነው ጋደም ያለው። ዮሴፍ አይኑን እንዳፈጠጠ የተለያዩ ሐሳቦች እንደተፈራረቁበት ነው የቆየው። የደረሰበትና የሚፈጸምበት ሁሉ አንድም ሳይይዘው እስከ እኩለ ሌሊት ድረስ ቆይቶ በመጨረሻው አንቀላፋ። ከተማ ከውጪ መጥቶ ጋደም እንዳለም የልጁን ቅዠት ነበር ያዳመጠው።
በነጋታው ዶሮ ሁለቴ እንደጮኸ ከተማ በፍጥነት ተነስቶ ዘነበችን ቀሰቀሳት። እኝኝ ብላው የነሐሴ ዝናብ አሁንም በመውረድ ላይ ነው። ብርድና ውሽንፍሩም አለበት። ዘነበችም ተነስታ ያሰናዳችውን ስንቅ ከቆጣጠረችለት በኋላ ዮሴፍን ከጣፋጭ እንቅልፉ ቀስቅሳ ወደ ቤቱ ሊወስዱት መሆናቸውን ነገረችው። የሚቀማምሱት በማቅረብ አብራቸው መብላት ጀመረች። ዮሴፍ በነገሩ ከመጠን በላይ በመደሰት ልቡ ክፉኛ ተደስቶ ነቃ ባለ ስሜት የምትለውን ማከናወን ጀመረ። በአንድ በኩል ግን የሰውየው ሁኔታ መልሶ አጠራጠረውና በልዩ ዓይን ይመለከተው ጀመር። ዮሴፍ በእንዲህ አይነት ሰዓት ከእንቅልፉ የሚነሳው የፋሲካ ሌሊት ከቤተሰቡ ጋር በዶሮ ወጥ ለመግደፍ ነበር። የአሁኑ የነዘነበች ሁኔታም ያንን ነው ያስታወሰው። በሰውየው ሁኔታ ከመጠን በላይ ተረበሸ። ሦስቱም ከቤት ከወጡ በኋላ በሩን ዘግተው ጉዟቸውን ቀጠሉ። ዮሴፍ ከሰውየው ራቅ ብሎ የዘነበችን ግራ እጅ አጥብቆ ይዞ ዝናቡ እየወረደበት ኩስ ኩስ ይላል። ቀና እያለም በአዛኝ አይነት ይመለከታታል። አንደኛው ሐሳቡ ቤተሰቦቹን ለማግኘት በጉጉት ሲዋጥ፣ ሌላው ደግሞ በጨለማው አስፈሪነትና በሰዎቹ ሁኔታ ተረብሿል። ብዙም ሳይነጋገሩ በአቋራጭ መንገዱን እያሳበሩ ተጉዘው ክፍለ ሀገር አውቶቡስ ተራ እንደደረሱ ዘነበች ወደ ዮሴፍ ጆሮ ተጠግታ
እኔ እንግዲህ ዳቦ ገዝቼልህ ልምጣ፣ ካጎትህ ጋር ሆነህ ጠብቀኝ፣ በመኪና ነው ቤትህ ድረስ የሚወስድህ
አለችው። ያን ሰዓት ዮሴፍ ሰውነቱ በድንጋጤ ሽምቅቅ ሲል ያስታውቃል። ምንም ሊያደርግ ስላልቻለ የግዱን እጇን ለቆ ወደ ከተማ ጠጋ አለ። ዘነበችም ፊቷን አዙራ ወደ ቤቷ ተመለሰች። እቅዷን ተኩሳለች። ያሰበችውን አድርጋለች። አንጀቷ ቅቤ ጠጥቷል። ከእንግዲህ የሚቀራት ቤቷ ገብታ ቡና አፍልታ ለጀበናው አምላክ ምስጋና ማቅረብ ብቻ ነው። ያም ቢሆን ግን የዮሴፍ የስንብት የሰቀቀን አስተያየቱ የዕድሜ ልክ የጸጸት ጽንስ ውስጧ መትከሉን በውል ተገንዝበዋለች። ከተማ የነገራት ወደ ሰሜን እንደሚሄድ ሲሆን፣ ዳሩ ግን አሁን ዮሴፍን ይዞ የተሳፈረው ወደ ጅማ ነው። ምንም እንኳን ዮሴፍ ከአቅሙ በላይ የሆነ አስፈሪ ዱብዳ ቢዳምንበትም ከተማን ትቶ ወደ ጎን ለማለት ጊዜውም ሁኔታውም አልፈቀደለትም። ገና ጨለማ ስለሆነም እሱ ጋር ልጥፍ ብሎ ተቀመጠ።